በመገኘት ምስኪኖች ካፈር ከታይ ተነሱ። በመገኘት እየሳቁ ነው ብዙ ያለቀሱ። በመገኘት ሞታቸው በሕይወት የተቀየረ። በመገኘት አንደበታቸው ላንተ ዘመረ። የምፈልገው ህልውናህ፣ ነፍሴ የምትሻው መገኘት፣ የምፈልገው ህልውናህ፣ ነፍሴ የምትሻው መገኘት።
ማጋያ ባጋላላ
ከዚያማ ሁሉ ነው ቀላል፣ ከዚያማ ሁሉ ነው ቀላል፣ ከዚያማ ሁሉ ነው ቀላል፣ ከዚያማ ሁሉ ነው ቀላል።
ኢየሱስ።
ሃሌሉያ። ሎሳ ካጃና ማካራ።
እግዚአብሔር የሚሳነው ነገር አለን?
ሴምሬ።
በመገኘቱ ውስጥ፣ በህልውና ውስጥ ሰዎች ከአፈር ተነስተው ዙፋን ላይ ተቀምጠዋል።
አዎ ኢየሱስ።
አንተ አብረሃቸው
ሃሌሉያ።
አንተ አብረሃቸው የነበርክ ሰዎች
ሬሲና።
በህልውና፣
በህልውና፣
በመገኘት፣ በመገኘት የማይሆንልኝ ነገር የለም፣ የማይሆንልኝ ነገር የለም።
ሁሉ ነው ቀላል፣ ሁሉ ነው ቀላል፣
ላመስግን፣
ሁሉ ነው ቀላል፣ ሁሉ ነው ቀላል።
በህልውና።
በህልውና። መንፈስ ቅዱስ፣ መንፈስ ቅዱስ።
የማይሆንልኝ ነገር የለም፣
የማይሆንልኝ ነገር የለም። ሁሉ ነው ቀላል፣ ሁሉ ነው ቀላል፣
ላመስግን፣
ሁሉ ነው ቀላል፣ ሁሉ ነው ቀላል።
ሃሌሉያ።
ኢየሱስ።
ሴክላ ክሬላ ቦራ ባሳ ካላ ባጃላ ባራ ባጂና ሜክራ ቦራ ባጂና። እናመልካለን መንፈስ ቅዱስ። ሃሌሉያ። ሃሌሉያ።
አይቻልም የሚያስብል ይቻላል፣ ከባዱን ነገር የሚያደርግ ቀላል፣ የላዩን ታች የታቹን ላይ ይህልውና ሲያደርግልኝ ሳይ ኮራው፣ ኮራው፣ ተመካው ባንተ ህልውና፣ ለሞተው ለሞተው ነገር ሕይወት ነህና። ኮራው፣ ተመካው ባንተ ህልውና፣ ለሞተው ለሞተው ነገር ሕይወት ነህና።
ሃሌሉያ።
የምፈልገው ህልውናህ፣ ነፍሴ የምትሻው መገኘት፣ የምፈልገው ህልውናህ፣ ነፍሴ የምትሻው መገኘት።
ማጋያ ባጋያ ላዴሌቤጀሌዲና ማሴ
ከዚያማ
ረበገለዲና ማትሮቦ ሸረደለቤ።
ከዚያማ ሁሉ ነው ቀላል፣ ከዚያማ ሁሉ ነው
ሃሌሉያ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይህን ቀን ስለሰጠህን እግዚአብሔር ሆይ በሕልውና ስር እንድንሆን ስለፈቀድክልን ጌታ መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም ክብሩ ላንተ ይሁን።
ሬባባላማሲያ። አሜን።
እግዚአብሔር ሆይ ይህን ቀን በጌታ በኢየሱስ ስም እንድትባርክልን ዛሬ ያለንን ጊዜ እግዚአብሔር ሆይ መንፈስህ በመሃላችን እንዲሆን ለሚሰሙት እግዚአብሔር ሆይ ስናመልክ በፊት ስንሆን ቃል እንድትባርክልን ቃልህን በጌታ በኢየሱስ ክርስቶስ ስም ጸልያለሁ።
አሜን።
መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስምና ስልጣን ይህን ክፉ ቫይረስ እግዚአብሔር ሆይ ከምድራችን ላይ ስለምጠርግ እግዚአብሔር ሆይ ነፃ ደግሞ ስለምንወጣ እግዚአብሔር ሆይ እናከብርሃለን።
አሜን።
በጌታ በኢየሱስ ክርስቶስ ስምና ስልጣን ያለን ጊዜ ሁሉ በስምህ የተባረከ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ሃሌሉያ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ዛሬ እግዚአብሔር ሁልጊዜ ሐሙስ ሐሙስ በቤተክርስቲያናችን ያለ የጸሎትና የአምልኮ ጊዜ ነው። ዛሬ የእግዚአብሔርን ቃል እንዳካፍላችሁ እግዚአብሔር በውስጤ ያስቀመጠው ስለ ሐሳብ ነው። ምክንያቱም አያችሁ ሁልጊዜ ሰው ሐሳብ አለው፣ እግዚአብሔርም ደግሞ ሐሳብ አለው። ሁልጊዜ ከእግዚአብሔር ጋር መናገር የምፈልገው በእግዚአብሔር ላይ የሚነሳውን ሐሳብ ነው። አያችሁ ሰዎች ሐሳብ ሊኖረን ይችላል። ሐሳባችን የትኛውም ሰዓት ላይ መቀየር እንችላለን። ሐሳባችንን በሚመቸን ሐሳብ ለውጠን መሄድ እንችላለን። ነገር ግን የእግዚአብሔር ሐሳብ ወገኖች ሆይ አይቀየርም። የእግዚአብሔር ሐሳብ አይለወጥም።
አሜን።
እግዚአብሔር ሐሳቡን ቀይሮ አያውቅም። የምናመልከው እግዚአብሔር ሐሳቡን የምንከተልለት ለእሱ ሐሳብ የምንኖርለት ነው።
አሜን።
ስለዚህ የእግዚአብሔርን ሐሳብ ስንከተል በእግዚአብሔር ሕይወት ውስጥ ያለውን የእግዚአብሔርን በረከት የእግዚአብሔርን ደስታ በሕይወታችን ላይ እናመጣዋለን።
አሜን።
እግዚአብሔር ከሐሳቡ ወይም ደግሞ ከእግዚአብሔር ከልቡ ውጪ አይደለም። እግዚአብሔር ሁልጊዜ አንድ ክርስቲያን ዳነ ብለን ስንል በጌታ ቤት ሲኖር በእግዚአብሔር ሐሳብ ሲኖር ነው አንድ ክርስቲያን ክርስቲያን ሆነ የምንለው። አያችሁ መጽሐፍ ቅዱስ ለዚህ ነው በሰው ልብ ላይ ብዙ ሐሳብ አለ፣ የእግዚአብሔር ሐሳብ ግን እሱ ይጸናል ይላል።
እም፣
ምን ማለት ነው? እግዚአብሔር አምላክ እኛ ከምንፈልገው ወይም ደግሞ እኛ ወደምንፈልገው ሐሳብ መጥቶ አይደለም የሚያደርገው። እግዚአብሔር ብዙ ሐሳብ ሊኖረን ይችላል። በጣም ብዙ እቅድ ሊኖረን ይችላል። ነገር ግን እግዚአብሔር የሚሰራው ሐሳቡ ነው። ምን ማለት ነው? በልቡ ጋር የመከርነውን ከሱ ልብ ጋር የተጣበቅንበትን ከሱ ሐሳብ ጋር ከእግዚአብሔር ጋር በደንብ አድርገን ያብላላነውን ነገር እግዚአብሔር ያንን ያጸናዋል።
አሜን።
እግዚአብሔር እንደ ሀገራችን እኮ ልክ ከ100 ሐሳቦቻችን መካከል አንዱን pick አያደርግም። እግዚአብሔር እንደዛ አይነት አምላክ አይደለም። እግዚአብሔር ብዙ ጊዜ በሰው ልብ ሐሳብ ብዙ አለ። ነገር ግን እግዚአብሔር ምክር ትጸናለች ብሎ ሲል የምናስበው የሆነ ሐሳብን ካሰብነው ሐሳብ መካከል አንዱን ሲያወጣ ኦ በቃ የመረጠው ይሄን አይደለም። መጽሐፍ ቅዱስ የመከርነውን ነው፣ ጊዜ የሰጠንለትን ነው፣ ከሱ ጋር ያጠፋንለትን ነው። እግዚአብሔር በዚህ ነገር ብትመጣ ብለን ከሁሉም ሐሳቦች ይልቅ የእግዚአብሔር ፈቃድ ያለበትን የመረጥነውን ነው እግዚአብሔር የሚያጸናው።
እም፣
ስለዚህ ዛሬ ሐሳብ በእግዚአብሔር ሐሳብ ላይ ያለውን የእግዚአብሔርን ሐሳብ ምን እንደሆነ እግዚአብሔር በልብ ያስቀመጠውን ሐሳብ አካፍላችኋለሁ። ጌታ ኢየሱስ ክርስቶስ ሐሳባቸውን ስለሚያውቅ አይተማመንባቸውም ነበር ይላል።
እም፣
አያችሁ እግዚአብሔር በሕይወታችን ላይ ሳንመጣ በፊት ሳንነግረው በፊት ሐሳባችንን ያውቀዋል።
እም፣
በምን motive እሱ ጋር እንደምንመጣ፣ በምን motive እንደምንሰራ፣ በምን motive ኑሯችን እንደምንቀጥል እግዚአብሔር ያውቃል። ምን ማለት ነው? መተን ለእሱ አልቅሰን መናገር አያስፈልገንም። እግዚአብሔር የልባችንን መነሻ ሐሳብ ያውቀዋል።
አሜን።
ኢየሱስ ጌታ ነው። ስለዚህ እኛንን ወደ እሱ ሐሳብ መምጣት ያለብን ማለት ነው።
አሜን። Yes.
እግዚአብሔር ካወቀ ሐሳብን እግዚአብሔር የምናደርገውን ሐሳብ የሚረዳ ከሆነ እኛንን ወደ እግዚአብሔር ሐሳብ መምጣት ያለብን፣ እኛንን የልቡን ሐሳብ መረዳት ያለብን፣ እኛንን የእግዚአብሔርን ፈቃድ ልናውቀው የሚገባው።
እም፣
እግዚአብሔር ፈቃድ ወይም ሐሳቡን ማወቅ የምንችልበት የእግዚአብሔር ሐሳብ መጽሐፍ ቅዱስ ግልጥ በሆነ መንገድ ተቀምጦልናል። ምንም ሊሻማ ወይም ደግሞ ልንደነጋገር በማንችለው ሐሳብ እግዚአብሔር ሐሳቡን በትክክል ወደ ምድር አምጥቶ እንድናደርገው እግዚአብሔር ይፈልጋል። ስለዚህ ነው ብዙ ጊዜ በእግዚአብሔር ሐሳብ ላይ በጣም ብዙ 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 ነገር አወራላችኋለሁ። ነገር ግን ዛሬ ያለውን አንዱን ሐሳብ ላንሳ። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 11 ከ1 እስከ 3 ያለውን ቃል በሁለቱም ሐሳብ ላይ ያለውን በሁለቱም መጽሐፍ ቅዱስ አነብላችኋለሁ። እንደዚህ ይላል። ጳውሎስ ይህንን ሲጽፍ ለእሱ ላሳደጋቸው በጌታ ቤት ውስጥ ላሉ ቅዱሳን ወይም ደግሞ ለለፋባቸው ለጌታ ልጆች ላሳደጋቸው መንፈሳዊ ልጆቼ ለሚላቸው ነው የሚጽፍላቸው። ሲናገር ምን ይላል? ጥቂት ሞኝነቴን ብትታገሱኝ መልካም ነው፣ መልካም ይሆን ነበር ካለ በኋላ ቢሆንም በእርግጥ ደግሞ ታግሳችሁኛል፣ በእግዚአብሔር ቅናት ቀንቻለሁና እንደ ንጽሕት እንደ ድንግል እናንተን ለእግዚአብሔር ላቀርብ ለአንድ ወንድ እንደታጫችሁ እና ነገር ግን እንደታጫችሁ ላቀርብ ለአንድ ወንድ አጭቻችኋለሁ ብሎ ይናገራል። ምን ማለት ነው? ጳውሎስ ለእናንተ አንድ ቅናት ቀንቼላችኋለሁ። አንድ ቅናት በልብ ያለው ፍላጎት ደግሞ አንድ ወንድ አንድ ሴት ለአንድ ወንድ እንደምትታጭ ንጹሕ ሆና እንደምትጠብቀው እናንተንም ለጌታ ንጹሕ ሆናችሁ እንድትጠብቁት ይህን እቀናላችኋለሁ ይላል ጳውሎስ።
አሜን።
አይገርማችሁ? በዚህ ጊዜ እንደዚህ አይነት ቅናት ብትቀኑ ለሰው ምን አገባ ነው የሚባል። ምክንያቱም ለምንድን ነው? መብት አለኝ እኔ የራሴን ሀሳብ ራሴ ማድረግ እፈልጋለሁ። ምክንያቱም ነፃ ዓለም ውስጥ ስላለ በነፃነት እንድንኖር በእግዚአብሔር ሀሳብ ላይ እንዲህ የሚባል ነገር የለም። በእግዚአብሔር ሀሳብ ስንኖር እግዚአብሔር የራሱን ሀሳብ በእኛ ህይወት ላይ እንዲያደርገው እግዚአብሔር ፈቃድ። ጳውሎስ እያለ ያለው እኔ ቀናላችኋለሁ፣ እኔ ቀናላችኋለሁ እናንተን ንጹህ አድርጌ ለእግዚአብሔር ልክ አንድ ድንግል ለባሏ እንደምትዘጋጅ ለእጮኛዋ እንደምትዘጋጅ ራሷን ጠብቃ ለዛ ሰርግ ቀን ንጹህ ሆና አምራ እንደምትጠብቀው እናንተን ለክርስቶስ አጭቻችኋለሁ ይላል።
አሜን።
ይህን ሲናገር ሞኝነቴን ነው የሚለው። ምን ማለት ነው? የማያገባኝ ሊመስል ይችላል። የማይገባችሁ ምን አገባ በዚህ ነገር እንዴት እንዲህ ታስባለህ ልትሉኝ ትችላላችሁ። ሞኝም ብላችሁ ብትቆጥሩኝ ሞኝነቴን እባካችሁ ታገሱኝ። እባካችሁ እስከ ዛሬ ድረስ በሞኝነቴ ጠብቃችሁኛል። እስከ ዛሬ ድረስ ሞኝነቴን ታግሳችሁኛል። አሁንም ታገሱኝ ሞኝነቴን።
አሜን።
ለምንድን ነው ይላል የጳውሎስ ሞኝነት፣ እናንተን ለክርስቶስ አጭቻችኋል።
አሜን።
አይገርማችሁ? የእግዚአብሔር ሴትና ወንዶች ልጆች እግዚአብሔር ንጽህናችን እንደሚፈልገው ታውቃላችሁ።
ሃሌሉያ።
ልክ በሰርግ ጊዜ የሰርግ ዘመን የታጨች እጮኛ የትም ቦታ አትሄድም። የትም ቦታ ምክንያት already እጮኛ አላት፣ ምንም አያምራትም። እሷ የምታስበው የሰርጓ ቀን ነው። በዛ ቀን የሚደረገው ሰዎች ሲመጡ ቤተሰብ ቤተዘመድ ተጠርቶ ጓደኛ ከሩቅ አገር የሚመጡ ሰዎች የሙሽሪትን ውበት ለማየት ነው የሚመጡት።
ሃሌሉያ።
አያችሁ፣ ሙሽራውም surprise የሚሆነው በተደረገችለት እያንዳንዱ ልብሷን፣ ሰውነቷን፣ ፊቷን በጠቅላላ ለማድነቅ ምን እንደምትመስል ለማየት ሰው ሁሉ ነው የሚጓጓው። እግዚአብሔር ንጹህ እንድንሆን እሱን ስንጠብቀው ጳውሎስ እንደሚለምን እኛም ደግሞ በእግዚአብሔር ሐሳብ ላይ ንጹህ ሆነን ጌታን አክብረን በቅድስና እንድንጠብቀው የእግዚአብሔር ሐሳብ ነው።
አሜን።
ይሄ የቆየበት ፋሽን አይደለም የእግዚአብሔር ቃል። ይሄን እንደዚህ መጠበቅ እንደዚህ እግዚአብሔርን ታግሶ መቆየት ያለፈብሽ ወንጌል አይደለም፣ ሕያው ወንጌል ነው።
አሜን።
ወንጌልን ወንጌል የሚያደርገው ቅድስናችን ነው። ወንጌልን ወንጌል የሚያደርገው ንጽህናችን ነው። ወገኖች ሆይ ያለዚህ ፈቃድ፣ ያለዚህ ሐሳብ፣ ያለዚህ ነገር እግዚአብሔርን ሐሳቡን ማወቅ በፍጹም አንችልም። ስለዚህ ጳውሎስ ታገሱኝ፣ እናንተን ለክርስቶስ ላቀርብ እፈልጋለሁኝ። ላቀርብ ስፈልግ ደግሞ አሰስ ገሰሱን ይዛችሁ የማይረባ ልብስ ለብሳችሁ ፊታችሁ ተጨማዶ በጣም ቆሻሻ ሆናችሁ ሳይሆን ንጹህ አድርጌ ነው።
አሜን።
ሃሌሉያ!
አሜን።
ንጹህ አድርጌ እናንተን ለክርስቶስ ላቀርብ እፈልጋለሁ። ንጹህ አድርጌ እግዚአብሔር ፊት እናንተን ለማቅረብ በጌታ በኢየሱስም እፈልጋለሁ። እንዴት ነው ይሄ ሰውዬ ማድረግ የሚችለው? እሱን እናገረዋለሁ። ነገር ግን የእሱን ሐሳብ እንድታውቁልኝ እፈልጋለሁ። ይሄኛው ትርጉም ሲናገር ምን ይላል? በእግዚአብሔር ቅናት ቀንቻለሁና እናንተን ንጽሕት ድንግል ለክርስቶስ ለማቅረብ እንደ አንድ ባል አጭቻችኋለሁ። ንጹሕና ድንግል አድርጌ ማለት ነው። ማንም ሳይነካችሁ፣ ማንም ሳይጠቀምባችሁ፣ ሐሳባችሁ፣ ኑሯችሁም ቢሆን ትዳራችሁም ቢሆን እያንዳንዱን እንደ ሰው ትወጣላችሁ፣ ትገባላችሁ። ነገር ግን ያንን መውጣታችሁን መግባታችሁን መጠቀም ያለበት ማ ብቻ ነው? ኢየሱስ ክርስቶስ ብቻ እንዲሆን እያለ ነው ያለው። ለሱ ድንግል እንድትሆን አጭቻችኋለሁ። በዚህ ጊዜ ታውቃላችሁ ሰይጣን በተለያየ ሐሳብ በተለያየ ነገር ከቤተ ክርስቲያን ይሄን ንጽህና ይሄንን ድንግልና ከቤተ ክርስቲያን ወስዷል። ከቤተ ክርስቲያን ላይ completely መቶታል። ዛሬ ለዚህ ነው ብዙ ነገር የምናየው፣ ንጹህ የሆነ ነገር አናየው። ግራ እስኪገባን ድረስ የትኛው እውነት ነው እስክንል ድረስ መጽሐፍ ቅዱስ ሲናገር ግን የማናልፈው ወይም ደግሞ ነጥሮ ያለፈ የእግዚአብሔር ቃል አለ።
አሜን።
የሰዎችን ቃል ፈትሸን፣ የሰዎችን ቃል አስበን፣ የሰዎችን ቃል አይተን መጣል መብታችን ነው። የእግዚአብሔርን ቃል ግን መጣል አንችልም።
Yes.
በዘመናት መካከል ነጥሮ ያለፈ ቢኖር ይሄ ቃል ብቻ ነው።
አሜን።
ይሄን ቃል ማንም ሰው ማንም ተመሬት ተነስቶ እንደፈለገው ቢናገር ተናገረ ማለት ይሄ ቃል ያልፋል ማለት አይደለም። ይሄ ቃል ንጹህ ነው ያለውን ነገር ነው መጽሐፍ ቅዱስ እግዚአብሔር ንጹህ ነው የሚለው። ይሄ ቃል ቆሻሻ የሚለው መጽሐፍ ቅዱስ ቆሻሻ ነው ይለዋል።
አሜን። ልክ ነው።
እግዚአብሔርም ቆሻሻ ነው ይለዋል ወገኖች ሆይ።
ልክ ነው።
ስለዚህ እግዚአብሔር በብዙ በብዙ በመደጋገም በሚደረግ አመፅ ወይም ክፋት እግዚአብሔር ቆሻሻውን ንጹህ አድርጎት አያውቅም፣ አድርጎት አያውቅም።
በፍጹም።
ለዚህ ነው ራሳችንን እንደ እግዚአብሔር ፊት ማቅረብ ያለብን። እግዚአብሔር ንጹህ ሆነን እንድንጠብቀው እግዚአብሔር ይፈልጋል። ሙሽራችን ክርስቶስ ይመጣል።
አሜን።
ሙሽራችን ኢየሱስ ይመጣል።
አሜን።
ኢየሱስ ሲመጣ ግን የፊት መጨማደድ በእኛ ላይ እንዳያይ ጳውሎስ በጣም በጣም ይሄን ቃል ይወደዋል። እናንተን ንጹህ አድርጌ ማቅረብ ፈልጋለሁ፣ የፊት መጨማደድ ሳይኖርባችሁ። ሙሽራ በጣም አስቡ። ሙሽራው ሲመጣ ገበያ ሄዳ ብትገኝ፣ አሁን ደርሼ እመጣለሁ ብላ ልብሷን አውልቃ፣ የሙሽሪት ልብሷን አውልቃ ሄዳ ብትመጣ፣ አቧራ ቢሆን ልብሷ፣ ሙሽራው እየመጣ ቢሆን ምን ሊሆን እንደሚችል አስቡ ወገኖቹ። ያለን ጊዜ በጣም አጭር ነው። ጳውሎስ እያለ ያለው እናንተን እንደዚህ ማቅረብ እፈልጋለሁ ነው እያለ። ብዙ ሰዎች የሙሽራ ልብሳችንን ለጌታ ያለንን ውበታችንን ጥለነው በራሳችን ምክንያቱም ገና ነው ብለን ስለምናስብ ኢየሱስ ክርስቶስ ይመጣል።
አሜን።
ኢየሱስ ክርስቶስ ይመጣል። እሱ በደጅ ነው ያለው ወገኖች። ስለዚህ ልናስተውል የሚገባው ነገር ጳውሎስ ይሄንን ቃል ይዞ ሲነሳ እናንተን እንደ ንጽሕት አድርጌ ድንግል አድርጌ ለእግዚአብሔር አጭቻችኋለሁ ላቅርብ። ሃሌሉያ!
ሃሌሉያ።
እግዚአብሔር ይፈልገዋል። አነጋገራችንን ንጽህና እግዚአብሔር ይፈልገዋል። የአስተሳሰባችንን ንጽህና እግዚአብሔር ይፈልገዋል። የአረማመዳችንን ንጽህና እግዚአብሔር ይፈልገዋል። እግዚአብሔር አምላክ ወገኖች ሆይ እግዚአብሔር ሁል ጊዜ የእኛን ሐሳብ ሳይሆን የእሱን ሐሳብ እንድንከተል ፈቃዱ ነው። መጽሐፍ ቅዱስ ጳውሎስ ሲናገር ይሄንን እንዲህ አድርጌ አቀርባችኋለሁ ንጹሕ እንድትሆኑ እፈልጋለሁ ካለ በኋላ አንድ ነገር ግን ያስፈራኛል፣ አንድ ነገር ግን እፈራለሁ። ንጹሕ ከሆናችሁበት ነገር የሚያበላሽ፣ ለጌታ ቅን ከሆናችሁበት ነገር የሚያጠፋ አንድ ነገር ያስፈራኛል ይላል። ይህን ቃል እግዚአብሔር ሲሰጠኝ ቆይቷል። በጣም በእግዚአብሔር ፊት በጣም እያለቀስኩ ነበር የምጸልየው። ምክንያቱም ብዙ ብዙ በዚህ ዓለም ላይ የሚደረገው ነገር ስታዩ በጣም ብዙ ብዙ እንድታስቡ ብዙ በእግዚአብሔር ፊት እንድትሆኑ ያደርጋቸዋል። ጳውሎስ ሲናገር አንድ ነገር ያስፈራኛል፣ እናንተን ሳስብ የኔ ምኞት የኔ ሐሳብ ይሄ ነው፣ የኔ ፍላጎት ይኸው ንጹህ አድርጌ እናንተን ማቅረብ ነው የምፈልገው፣ ድንግል አድርጌ ለእግዚአብሔር ማቅረብ ነው የምፈልገው፣ ግን አንድ ነገር ደግሞ ያስፈራኛል ይላል። ምን ነው የሚያስፈራው? ቁጥር 2 ላይ ቁጥር 3 ላይ እንደዚህ ይላል፣ ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁኝ ይላል። ምን ማለት ነው? እባብ ሔዋንን እንዳሳታት በምንድን ነው የሚለው? በተንኮል፣ በተንኮል እንዳሳታት። በጣም ስሙኝ፣ ይሄን ተንኮል የሚባለው ቃል የምናየው አይደለም። ተንኮል የምታውቁት ወይም ደግሞ እናንተ በጣም አስባችሁለት የምትወድቁለት ነገር አይደለም። ተንኮል የማናየው የማንገምተው ነገር ግን የተቀመመ የተቀነባበረ መልካም የሆነ ሐሳብ ነው። መልካም የሆነ ሐሳብ ነው። እባብ ሲመጣ ወደ ሔዋን በጣም እባብ ሆኖ አልመጣም። ወይም ደግሞ በጣም እሷን ሊያስታት በሚችል ወይም ደግሞ እሷን በጣም እንዳትቀበለው ሊያደርግ በሚችል አይደለም የመጣ። Just ጓደኛው ነው የመጣ። በጣም ቀላል ሆኖ የመጣ፣ እየተጫወተ ነው የመጣ። ተንኮል የሰይጣንን ተንኮል ወገኖች ሆይ በእግዚአብሔር ፊት ልናውቀው ይገባል። ንጽህናን አንዱ የሚያበላሸው የሰይጣን ተንኮል ነው። የሰይጣን ተንኮል ነው። ዛሬ በሰይጣን ተንኮል የሰዎች ትዳር ይፈርሳል። በሰይጣን ተንኮል የሰዎች relationship ጓደኛና ጓደኛ መካከል ብዙ ይወድቃል። በሰዎች ተንኮል ሀገር ትፈርሳለች። ዛሬ የምናየው ነው። በአንድ ሰው ንግግር፣ በአንድ ሰው ተንኮለኛ ንግግር ምክንያት ንጹህ ሰዎች ይሞታሉ። ጳውሎስ እያለ ያለው እንደ ክርስቲያን ከዚህ ቅንነታችሁ ላይ ልክ ሔዋንን እባብ እንዳሳታት በተንኮል እንዳሳታት መቷት አላሳታትም፣ በተንኮል ነው ያሳተው። ስለዚህ ከዚህ ተንኮል እንደ እግዚአብሔር ቃል እንድናመልጥ እንደ እግዚአብሔር ቃል እንድንሸሽ ወገኖች ሆይ በእግዚአብሔር ፊት እግዚአብሔር ይፈልጋል። በዚህ ዘመን በጣም በጣም ማትደርሱበት ወይም ማትደርሱበት ነገር የሰይጣን ተንኮል ነው። ረቂቅ ስለሆነ የሰይጣን አሰራር በጣም የተመቻቸ አይደለም።
ምክንያቱም የረቀቀ ነው፣ የተቀነባበረ ነው። አንደኛውን ተንኮል ስታልፉት በሌላኛው system አቅልሎ ለእናንተ በሚመች መንገድ አድርጎ ሰይጣን ተንኮልን ያቀርባል። ዛሬ ሰዎች ወደ ሌላ ኃጢአት የሚሰራበት ቦታ ሳይኬድ ሰዎች ኃጢአተኛ ሆነው በቤታቸው ላይ ሞራላቸው ወድቀው እግዚአብሔር ማምለክ አቁመው በእግዚአብሔር ጋር ያለ ቁርኝታቸው ጠፍቶ እናያለን። ተንኮል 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 በእግዚአብሔር ፊት ብዙ ሰይጣን የሚጠቀምባቸው ብዙ የእግዚአብሔር የሰይጣን ትልቁ መሳሪያ ነው ተንኮል። ስንቶቻችን በተንኮል ምክንያት ሰዎችን ላይ ምን እንዳደረግን እግዚአብሔር ይወቀው። ስንቶቻችን በእኛ ተንኮል ምክንያት የሰዎች ጥሩ relationship እንደተበላሸ እግዚአብሔር፣ ምክንያቱም ተንኮል ስትነግሩኝ ለእኔ ብላችሁ ነው የምትነግሩኝ። አያችሁ፣ ተንኮሉን ለሰውየው እኔ ውስጥ እንዲገባ ብላችሁ ሳይሆን ለእኔ ብላችሁ፣ ምክንያቱም አንተን እኮ ፈልግሃለሁ፣ አንተን ግን ወድሃለሁ፣ አንተ ግን እንደዚህ ብላችሁኝ ነው የሰውየውን መጥፎ ነገር የምትነግሩኝ። The moment ስሰማው challenge ላደርጋችሁ እችላለሁ። ምክንያቱም ተንኮል ወዲያው አይበቅልም። ሲነጋ ጠዋት ላይ ሳስበው፣ ማታ ሳስበው፣ በኋላ ላይ የሰውየውን ወደኋላ ስመለከት ልክ እኮ ነው ብዬ አስባለሁ። ተንኮል እንደዚህ ነው የሚሰራው። እየሰማችሁ ሰዓት አይሰራም። ለዚህ ነው መጠበቅ ያለብን። ጳውሎስ እፈራለሁ አለ ሔዋንን በተንኮል እንዳሳታት። ምንም እንዳንስት ምንም guarantee የለንም በእግዚአብሔር ቃል ሕይወታችንን ካልጠበቅነው፣ እንደ እግዚአብሔር ቃል ካልያዝን እኛ ወገኖች ሆይ ከሔዋን አንበልጥም። ልንጠብቀው ግን ይገባል። ጳውሎስ እፈራለሁ ነው ያለው። እፈራለሁ፣ በተንኮል እንዳትወድቁ እፈራለሁ። በሰዎች ተንኮል ቅንነታችሁ እንዳይጠፋ፣ በሰዎች ተንኮል ንጽህናችሁ እንዳይጠፋ በእግዚአብሔር ፊት እፈራለሁ ጳውሎስ ይላል። እግዚአብሔር ከነገረን ሐሳብ በዚህ ሐሳብ እንዳንወድቅ እግዚአብሔር ይርዳን። መጽሐፍ ቅዱስ ዘፍጥረት ምዕራፍ 3 ቁጥር 1 ላይ ስንሄድ ምንድነው እባብ የሆነው? ምንድነው ያደረገው? እባብ ለሔዋን መጥቶ ምንድነው ያለው? እሱን ቃል አንብበው። ምንድነው ያለው? ምን አላት? ብዙ ጊዜ ከልጅነታችን ጀምሮ በ Sunday school ም ሰዎችም ሲያወሩ በቃላችን ብዙ እናውቀዋለን። ማንም ሰው ይህን ቃል የማያውቀው አይደለም፣ ምክንያቱም ሁሉም ሰው ስለሚያውቅ። ነገር ግን የእግዚአብሔር ቃል ሲናገር እንደዚህ ይላል። ዛሬ ሲመጣ እግዚአብሔር rhema ሆኖ በሕይወታችን ላይ እግዚአብሔር እንዲናገረን የጊዜው ቃል ስለሆነ ነው የምናገረው። እንደዚህ ይላል። እባብም እግዚአብሔር አምላክ ከፈጠራቸው ከምድር አውሬዎች ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር አምላክ ከገነት ዛፍ ሁሉ እንድትበሉ አዟልን አላት። አያችሁ፣ ያለው ምንድን ነው? እግዚአብሔር ከዛፎች ሁሉ እንድትበሉ አዟል ወይ አላት። ተንኮለኛ ነው ይላል መጽሐፍ ቅዱስ። ተፈጥሮ ነው። የሰይጣን ተፈጥሮ ተንኮል ነው። ሰይጣን የፍቅር ሰው ሆኖ አያውቅም። ሰይጣን ደግ ሆኖ አያውቅም። ሰይጣን መልካም ሆኖ አያውቅም። ሰይጣን ሲፈጠርም ራሱ ተንኮለኛ ነው። ተንኮለኛ ነው። ተንኮልን ሲያደርግ ደግሞ ፈጥሮ ነው የሚያደርገው። ስለዚህ እየተጫወቱ ድንገት አያችሁ፣ አንዳንድ የማይገባ ንግግርን ማቆም ያለብን ለዚህ ነው። አንዳንድ የማይገባ ከሰዎች ጋር የምናወራቸውን የማያንጹ ቃሎችን፣ የማይጠቅሙ ቃሎችን እንደ ክርስቲያን ማድረግ የሌለብን ነገር አንዳንድ ሰዎች መሸሽ አለብን በሕይወታችን ላይ። የሰይጣን ተንኮል መምጫዎች እንደሱ ሰዎች ስለሚሆኑ የእግዚአብሔር ቃል ሲናገር መጥቶ ማውራት ጀመረ። ከእሷ ጋር ሲያወራት እንዳትበሉ ብሏቸዋል ወይ አዟል ወይ ነው ያላት። እግዚአብሔር አዟል ወይ ከዚህ ከዛፉ መካከል እንዳትበሉ አዟል ሲላት፣ no no no፣ አዎ በውኑ እግዚአብሔር አዟል ሲላት፣ እሷም እንደዚህ አለች፣ ከገነት ዛፍ ሁሉ እንዳትበሉ አዟልና አላት። ሴቲቱም ለእባቡ አለችው ከገነት ዛፍ ካለው ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእሷ አትብሉ አትንኩትም አለን ሲል ሰይጣን ወዲያው ያለው አትሞቱም ነው ያላት። አትሞቱም፣ አትሞቱም። ይሄ ነው ሐሳቡ። እግዚአብሔር የነገራቸው ቃል original ቃል አለ። እግዚአብሔር 99 point ምናምኑ ፈጥሮላቸው እንዲበሉ 5% የማይሞላ ከፈጠራቸው ነገሮች 5 የማይሞላውን እግዚአብሔር አትብሉ ከልክሎ 99 point ምናምኑን እንዳታየው በፍጹም አለ። ይሄማ አይደለም አለ። ቀላል ንግግር ነው። ምንም ከባድ አይደለም። በጣም ልል የሆነ በጣም ዝም ብሎ ሽውር በጆሮ የሚገባ ግን ውስጧን የእግዚአብሔር ላይ የነበረውን ቅንነት ያበላሽባት። ለዚህ ነው መጽሐፍ ቅዱስ ሲናገር አላለም አላት። ወይም እግዚአብሔር ዝም ብሎ ነው የከለከላቸው። አትሞቱም አላት። ይሄም ብትበሉ አትሞቱም አላት። ምክንያቱም ይሄም ዛፍ ያም ዛፍ ተመሳሳይ ልዩነት የለውም። እግዚአብሔር ዝም ብሎ ነው የከለከላቸው። ምን ማለት ነው? በተቃራኒው እግዚአብሔር ላንቺ የሚያስበው እግዚአብሔር ላንተ የሚያስብልህ ሀሳብ መጥፎ ነው እያለ ነው። ላንቺ እባብ መጥቶ ያበላሸው ከሰው ጋር ከአዳም ጋር ያላትን አይደለም ያበላሸው፣ ከእግዚአብሔር ጋር ያላትን ነው። አያችሁ፣ ከአዳም ጋር ያለው ቢበላሽ እግዚአብሔር fix ያደርገዋል።
Yeah.
ከእግዚአብሔር ጋር ያለው ከተበላሸ ማንም fix አያደርገው።
Yeah. Mm.
ማንም ነው የምላችሁ እኔ ማንም fix። ስለዚህ እናገራለሁ። ከእግዚአብሔር ጋር የተበላሸባቸው ሰዎች ምን አይነት ሰዎች እንደሚሆኑ እነግራቸዋለሁ። ነገር ግን የእግዚአብሔር ቃል ሲናገር አያችሁ፣ ያበላሸባት እግዚአብሔርን የምትስልበት ስዕል፣ እግዚአብሔርን የምታስብበትን ቅንነት አበላሸባት። Wow በጣም ነው የሚገርመው አለች። በጣም ይገርማል። ልክ እኮ ነህ፣ ልክ እኮ ነህ። ስታየው ልክ ብላ ዞር ብላ ስታየው በጣም ያማረ ለመብላት ደግሞ የሚያስጎመጅ እንደሆነ አየች ይላል። ምክንያቱም ሀሳቧን ነው ያበላሸው።
Mm.
እስከ ዛሬ ድረስ ስትኖር በዛ ገነት ውስጥ ስንት ጊዜ እንደኖረች ባናቅም ግን ደስ ብሏት እያየችው ታልፋለች።
Mm.
ምናልባት ቁጭ ብላ ተጠልላ ሊሆን እንደ ጥላ ሆኗት ሊሆን ይችላል።
Yeah.
አልነካችውም። Wow እግዚአብሔር የፈጠረው ያምራል፣ ነገር ግን እንዳትበሉ የተባለውን አትነካው። ዛሬ ግን ሰይጣን ሀሳቧን ሲያበላሽ ወዲያው ልቧ ውስጥ ሀሳቧ አረማመዷን፣ እግሯን፣ ሰውነቷን፣ ሁለንተናዋን ተቆጣጠረ። ሄዳ ለመብላት እጇን ልቧ መጓጓት ጀመረ። በእግዚአብሔር ላይ ያላትን ሀሳብ አበላሸባት። ወገኖች ሆይ የፈለገው ነገር ቢመጣ እግዚአብሔር አምላካችን የፍቅር አምላክ ነው።
አሜን።
እግዚአብሔር አስገድዶ እግዚአብሔር ረግጦ የሚገዛ አምላክ የለንም።
Mm.
እግዚአብሔር ከሰማነው ግን መጽሐፍ ቅዱስ ለዚህ ነው ብትሰሙኝ ወይም ብትታዘዙኝ የምድርን በረከት ምን ታደርጋላችሁ? ትበላላችሁ። አያችሁ፣ እኛ የቆምነው ትበላላችሁ የሚለው ላይ ብቻ ነው። እግዚአብሔርን ግን በቅንነት መከተል፣ በቅንነት መታዘዝ፣ በቅንነት በፊቱ መዋል፣ በቅንነት እግዚአብሔርን በሚያስደስተው ሐሳብ ላይ መቀመጥ ግን እንደ እግዚአብሔር እንደማይፈልገው እስኪመስል ድረስ ዛሬ ብዙ ነገር እናያለን። እግዚአብሔር ከቃሉ ውጭ አይደለም። እግዚአብሔር እንድንሰማው ይፈልጋል። የእግዚአብሔር ቃል የማይሻሻል ቃል ነው። ለዚህ ነው መጽሐፍ ቅዱስ ሲናገር በቃሌ ላይ አንዳች አትጨምሩ ይላል።
Mm.
ከተነገራችሁ ቃል ውጭ፣ ከሰማችሁት ቃል ውጭ ምንም መጨመር አንችልም። ምንም መጨመር አንችልም። ዛሬ ዛሬ ይመስላል። ምክንያቱም ሰዎች በጥላቻ በተንኮል ያመልካሉ። በጣም ወንድም ጠልተው ገድለው የፈለገውን አድርገው ይላሉ። ምንም ችግር የለም። ምክንያቱም አይመስልም። በጣም የሚሰማቸው ሰዎች አሉ። በጥላቻ ሲናገሩ፣ በተንኮል ሲናገሩ፣ የጥላቻ የመጥፎ ቃል ሲያወሩ በኋላ ለመጨረሻ ላይ ደግሞ በጌታ ፍቅር ወዳችኋለሁ ሲሉ በጣም ይገርማቸዋል። እግዚአብሔርን እያገለገለ መጽሐፍ ቅዱስ ሲናገር ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። እግዚአብሔር በቃል ውስጥ ብቻ ነው ያለው። ቅንነት ሲበላሽ የእግዚአብሔርን ቃል ማገልገል እንችለው ይሆናል። ነገር ግን እግዚአብሔር ጋር ያለውን የልቡን ሐሳብ ማግኘት አንችልም።
Mm.
አያችሁ፣ መጽሐፍ ቅዱስ ተበላሽ። ሰይጣን ያን ብቻ ነው ያደረገው። በፍጥረት ታሪክ ከእግዚአብሔርና ከሰው ጋር ያጣላበት ትልቁ ምክንያት አትሞቱም የሚል ብቻ ነው። ሰይጣን ከዛ በኋላ የትም ቦታ ሄዶ በምንም ጉልበት ሲሰራ አታዩ። እዚህ ጋር ይሄን ሰራ፣ የትውልድ ታሪክ በጠቅላላ ቀኝ ኋላ ሆነ። እግዚአብሔር የፈለገው ሐሳብ በሰው ልብ ላይ እንዳይሆን ሆነ። ሰው የሚለፋ ከእግዚአብሔር ሐሳብ ጋር የማይኖር የእግዚአብሔርን ፈቃድ የሚሸሽ የሚሮጥ ገዳይ ውሸታም ሆነ ሰው በአንድ በሰይጣን መታለል፣ በእግዚአብሔር ሐሳብ ላይ ያለ መበላሸት፣ እግዚአብሔር ላይ ያለ ትክክለኛ ያልሆነ አመለካከት፣ በእግዚአብሔር ላይ ትክክለኛ ያልሆነ ሐሳብ ሰዎችን ወገኖች ወይ ከእግዚአብሔር ፕላን ያወጣል። ሰዎች እያገለገሉም እየዘመሩ እየሰበኩም ከእግዚአብሔር ሐሳብ ሊወጡ ይችላሉ።
Mm.
ምክንያቱም እግዚአብሔር ከቃሉ ውጪ አይደለም፣ በፍጹም አይደለም።
Mm.
በፍጹም ወገኖች ሆይ በሰይጣን ሐሳብ እንዳንታለል የእግዚአብሔርን ፈቃድ እንደ እግዚአብሔር ቃል በነገረ ልክ ላይ እንድንቆም የእግዚአብሔር ፈቃድ ነው።
አሜን።
አያችሁ፣ ሲቆይ አንዳንድ ጊዜ አንድ ሰው እንደዚህ ሆነ ይባላል። በአዲስ አበባ ከተማ ላይ 9 ቁጥር እየጠበቀ 9 ቁጥር የሚወስደው ወደ ቤቱ ነው። 9 ቁጥር ባስ ይጠብቃል። እየጠበቀ ቢጠብቅ ቢጠብቅ አልመጣም። አንድ ሰዓት ቆየ፣ ቢጠብቅ አይመጣም። 9 ቁጥር 10 ቁጥር መጣ። 10 ቁጥር ሲመጣ ሲያስበው አንድ ነው የሚጨምረው። ስለዚህ 10 ቁጥር ይዤ ብሄድ በአጠገቤ ሰፈር አካባቢ ሊጥለኝ ይችላል ብሎ ገባ። ሰው በ nature ኡ እንደዛ ነው። የእግዚአብሔር ሐሳብ ላይ መቆየት ወደሚፈልገው destiny የሚያደርሰውን ያንን የእግዚአብሔርን ነገር መጠበቅ አይፈልግም። የራሱን ሐሳብ ነው። አያችሁ፣ ያሰበው ሐሳብ ምንድን ነው? 10 ቁጥር ነች ከፍ ብዬ ብሄድ ምንም አይደለችም ብሎ፣ ነገር ግን 9 ቁጥር የሚሄደው በፍጹም ወደዚህ ነው። 10 ቁጥር የሚሄደው ወደዛ።
ለዚህ ነው መጽሐፍ ቅዱስ እኔ ሐሳብ አለኝ ይላል እግዚአብሔር፣ ሐሳቤ ግን እንደ ሐሳባችሁ አይደለም። ልክ ሰማይ ምድር እንደሚርቅ እንደዚሁ የራቀ ነው። ማንም ሰው የእግዚአብሔርን ሐሳብ ይዞት አውቆ አያውቅም። ጨርሶ ደርሶበት አግኝቼዋለሁ፣ በቃ እጄ ላይ ያለው ማንም ሰው ሊለው አይችልም። እግዚአብሔር እነግራችኋለሁ የሚኖረው በቃል ውስጥ ነው። እግዚአብሔርን የምናገኘው በቃል ውስጥ ነው። ስንሰማው፣ እግዚአብሔርን ስንከተለው፣ ያለውን ነገር ስናደምጥ፣ እግዚአብሔርን ስንሰማው በሕይወታችን ላይ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት በሕይወታችን ላይ አለ።
አሜን።
እግዚአብሔር ሲኖር ቧቋችንን አይባርክም። የእግዚአብሔር ሕልውና ወገኖች መጽሐፍ ሲናገር ውጭውንም ውስጡንም ባረከው ይላል። እንዴት ነው የባረከው እግዚአብሔር? ውጭውም ውስጡም እንዴት ሰው ይባረካል? እንዴት ውጭና ውስጥ ይባረካል? እግዚአብሔር እኮ አይታይም፣ አይታይም። በጲጢፋራ ቤት ከዮሴፍ ጋር እግዚአብሔር አይታይም። ክንፍና ክንፍ ከጎኑ ሆኖ ዮሴፍ ይሄን ልባርከው እያለ አልነበረም። እግዚአብሔር ቃሉን ስለሰማ ሃሌሉያ አላደርገውም በአምላኬ ፊት ነው ያለው።
ራባሺና ማጋሲ።
በእግዚአብሔር ፊት የተመቸ ነው። ልክ ሰይጣን ሔዋንን እንዳገኛት ልክ እሱንም እኮ አግኝቶታል። ብቻውን ብቻውን ማንም በሌለበት ሴትየዋ ና ከኔ ጋር ተኛ ስትለው አላደርገውም ማለት ልክ ነሽ፣ ማንም የለም፣ ልክ ነሽ፣ ሁሉም አብራርቶ ነው የነገራት። ነገር ግን በእግዚአብሔር ፊት ይሄን ክፉ ነገር አላደርግም።
ሃሌሉያ።
ማን ነው ዛሬ አያችሁ? በእግዚአብሔር ፊት ስትሉ ማንም አላያችሁ ይሆናል። በእግዚአብሔር ፊት ስትሉ ማንም አልተመለከታችሁ ይሆናል። አምላካችን ግን እግዚአብሔር ያየናል። እነግራችኋለሁ፣ የልዩነት ዘመን የሚሆነው በቃል የሚኖሩ፣ ሀሳባቸው ከእግዚአብሔር ጋር ያለው እንዳይበላሽ የሚጠብቁ ሰዎች የእግዚአብሔርን በረከት በሕይወታቸው ላይ ይዘው ይመጣል።
አሜን።
ዮሴፍ እጅ ላይ ምንም የመጣ ነገር የለም። ዮሴፍ ዙፋኑ ከፍ አላለም። ይልቁኑ ወደ ታች ነው የወረደው። በዛ ምክንያት ይልቁኑ የተመታ ነው የመሰለው፣ ይልቁኑ የተገረፈ ነው የመሰለው፣ ይልቁኑ የተጠላ ነው የመሰለው። ነገር ግን መጽሐፍ ሲናገር እግዚአብሔርም ከዮሴፍ ጋር ነበረ ይላል።
ሃሌሉያ።
ነበረ፣ ነበረ። ወገኖች ሆይ፣ እግዚአብሔር አብሮን እንዳለ የምንነዳው መኪና አያሳይም። ከኛ የተሻሉ የሚነዱ ሰዎች አሉ። የምንኖርበት ቤት አያሳይም። ከኛ ይልቅ የሚኖሩ ሰዎች አሉ። የፈለገው ነገር በሕይወታችን ላይ ቢሆን ከኛ ይልቅ በተሻለ የሚኖሩ ሰዎች አሉ። በቁሳቁስ እግዚአብሔርን አለ የለም አንለውም ወገኖች ሆይ። እግዚአብሔር የሚኖረው በቃሉ ውስጥ ነው።
አሜን።
እግዚአብሔር የሚኖረው በቃሉ ውስጥ ነው። እግዚአብሔር በነገራችሁ ቃል ላይ ነው እግዚአብሔር ያለው።
አሜን።
የእግዚአብሔርን ቃል እንዳትሰማ ያንን ቅንነቷን አበላሸባት። መጽሐፍ ቅዱስ ሲናገር እንደዚህ ይላል። መዝሙር 18 ላይ ቁጥር 8 ላይ እንደዚህ የሚል ቃል አለ። መዝሙር 18፣ ሃሌሉያ፣ ቁጥር 30 ላይ እንደዚህ የሚል ቃል አለ። በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። ቁጥር 30 ላይ የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው፣ በሱ ለሚታመኑት ጋሻ ነው ይላል።
ሃሌሉያ። አሜን።
የእግዚአብሔር ፍጹም ምንድን ነው? የእግዚአብሔር መንገድ ፍጹም ነው። ፍጹም ነው። የእግዚአብሔር ፍጹም መንገድ ላይ እንትን የለበትም። ይሄ ወረት የለበትም። ፍጹም ማለት የሚለወጥ ሀሳብ አይደለም።
አሜን።
አያችሁ፣ የሆነ ነገር ስታደርጉ አሁን አበዛችሁ ሀሳቤን ልቀይረው የሚል አይደለም። የእግዚአብሔር ሀሳብ ፍጹም ነው። ያኛው ትርጉም ሲል ያው ነው ይላል። ሃሌሉያ።
አሜን።
የነጠረ ነው። ምንም የማይሰርዘው እግዚአብሔር የማይተው ሀሳብ ነው ያለው። ቀጥሎ ሲናገር ምን እንደሚለው ፍጹም ነው ካለ በኋላ እንደዚህ ይላል። የእግዚአብሔር ቃል ደግሞ የነጠረ ነው። ምን ማለት ነው? ተፈትሾ ያለፈ ነው።
አሜን።
እወድቅበታለሁ ብላችሁ የማትፈሩበት፣ ሃሌሉያ።
ማጋዶስ።
እወድቅበታለሁ ብላችሁ የማትፈሩበት፣ ይጥለኛል፣ የተናገረውን ሀሳብ ይቀይረዋል ብላችሁ የማትሰጉበት የእግዚአብሔር ቃል የነጠረ ነው።
አሜን።
የነጠረ ነው። እንዲህ የነጠረ ቃል ነው ለሔዋን የሰጣት። ይሄን የነጠረውን ቃል ነው ሰይጣን ደግሞ ቅንነቷን አበላሽቶ ለራሷ እንድታስብ ያደርጋል። በራሳችን ሀሳብ አንደገፍም ወገኖች ሆይ። በራሳችን ማስተዋል አንቆምም ወገኖች ሆይ። በእግዚአብሔር በልቡ ሀሳብ ላይ፣ በእግዚአብሔር ፈቃድ ላይ እንቆማለን። እግዚአብሔር ወገኖች ሆይ ውስጣችንንም ውጫችንንም ባርኮ ዓለም የሚያየው እውነት ያደርገዋል።
አሜን።
የእግዚአብሔር ቃል የነጠረ ነው።
አሜን።
ቀጥሎ ሲናገር እንደዚህ ይላል፣ የእግዚአብሔር ቃል የነጠረ ነው፣ በሱ ለሚታመኑት ሁሉ ጋሻ ነው ይላል።
አሜን።
ጋሻ ነው በሱ ለሚታመኑት ሁሉ። በማ ላይ? በቃሉ ላይ።
አሜን።
አያችሁ፣ እግዚአብሔርን አታዩትም። እግዚአብሔርን ብትጠብቁት ሊመጣ አይችልም። የሚመጣው እግዚአብሔር በቃሉ ነው። ከቃሉ ጋር connect ካደረጋችሁ፣ ከቃሉ ጋር ከተጣበቃችሁ፣ በእግዚአብሔር ቃል ላይ የምትጸኑ ከሆነ እሱ ጋሻ ነው።
አሜን።
እሱ ጋሻ ነው። ለምን? የእግዚአብሔር ሀሳብ የነጠረ ነው።
የእግዚአብሔር ሀሳብ የነጠረ ነው።
አሜን።
ማንም ሊያልፍ ይችላል አጠገባችሁ። ማንም ሊወድቅ ይችላል አጠገባችሁ። ትላንት የተነሱ ከእናንተ እኩል የጀመሩ ሰዎች ሊደክሙ ይችላሉ። መጽሐፍ ቅዱስ ሲናገር እግዚአብሔርን በመተማመን የሚጠባበቁ እነሱ አይደክሙም ነው መጽሐፍ ቅዱስ የሚለው። ለምን? ኃይላቸው ምን ያደርጋል? ያድሳል፣ ያድሳል።
ያድሳል።
የእግዚአብሔር ቃል አይወድቅም።
አሜን።
አያችሁ፣ ቅንነት የሚበላሸው የሰማችሁት ቃል ሰይጣን መጥቶ እኮ ትቶታል። ሲቆይባችሁ ረስቶታል እኮ። ዝም ብለሽ ነው፣ ሌላ ለምን አትሞክር፣ ለምን አታይም ነው መጽሐፍ። ለዚህ ነው ቢገለኝም እንኳን እሱ ምን አደርገዋለሁ? እጠብቀዋለሁ። ለምን? ተናግሮኛል፣ ተናግሮኛል፣ እጠብቀዋለሁ።
አሜን።
9ን አትውሰዱ፣ 10 ቁጥር እየመጣች ስለሆነ እግዚአብሔር እንደተናገረው ይመጣል። ሃሌሉያ።
አሜን።
ቢዘገይም እግዚአብሔር ይመጣል።
አሜን።
እንጠብቀው ወገኖች ሆይ። እየለወሰ መልካም ነገር እየሰራ ነው። የተሻለ ነገር እየሰራ ነው። ይታየኛል እግዚአብሔር በካናዳ ምድር ላይ የተቀቡ የእግዚአብሔር ቃል የሞላባቸው ለጽድቅ የሚኖሩ የእግዚአብሔርን ፈቃድ የሚሰሩ ልጆቹን እግዚአብሔር ያስነሳል።
አሜን።
እነግራችኋለሁ እኔ ለኢትዮጵያ እንኳን ተስፋዎቿ እኔና እናንተ ነን። እግዚአብሔር ወገኖች ሆይ corrupt ከሆነው ዓለም ላይ ራሳቸውን ጠብቀው ለእግዚአብሔር ሐሳብ የሚኖሩለት ልጆች እንድንሆን እግዚአብሔር አምላክ ይፈልጋል።
አሜን።
የእግዚአብሔር ቃል የነጠረ ነው።
አሜን።
የሰማችሁ ቃል እኮ original ቃል ነው።
አሜን።
እንዳትበሉ ብሎ የነገራት ቃል እግዚአብሔር አጠገቧ መጥቶ ልክ እንደዚህ የተጠረዘ አይደለም።
Yes.
አምላክ እግዚአብሔር ነው የነገራት። እያወራቸው ማታ መጥቶ እየተጫወቱ ነገር ከፈጠረ ከጨረሰላቸው በኋላ እስቲ አዳም ኑ ኑ ብሎ እቅፍ አድርገዋቸው ይመስለኛል። ምክንያቱም እነሱ መካከል ያለው relationship የአባትና የልጅ ስለሆነ ራቁታቸውን መሆናቸውን አባት ብቻ ነው የሚያውቀው። እነሱ ምንም የሚያውቁት ነገር የለም። እየተጫወቱ በፍቅር ነበሩ፣ በፍቅር ነበሩ። ሰው ቅን ከሆነው የፍቅር ሰው ነው የሚሆነው። ሰው ቅን ከሆነ ከእግዚአብሔር ጋር ሀሳቡ ንጹህ ከሆነ እነግራችኋለሁ፣ እኔ ሰው ቢጠላችሁ እንኳን አይገባችሁም። ሰው ክፉ ቢያነሳ አይገባችሁም። በእግዚአብሔር ፊት ልባችሁ እግዚአብሔር ጋር ንጹህ ስለሆነ ወገኖች ሆይ በእግዚአብሔር የእግዚአብሔር ቃል የነጠረ ነው። የእግዚአብሔር በነገራችሁ ሀሳብ ላይ እንድናተኩር የእግዚአብሔር ፈቃድ። መዝሙር 12 ቁጥር 6 ላይ እንደዚህ የሚል ቃል አለ።
ሃሌሉያ።
መዝሙር 12 ቁጥር 6። ሃሌሉያ ኢየሱስ።
አሜን።
የእግዚአብሔር ቃል እንደዚህ ይላል፣ በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር፣ በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃል ንጹህ ቃላት ናቸው ይላል።
ሃሌሉያ። ሃሌሉያ።
የእግዚአብሔር ቃል እንደተፈተነ እንደጠራ ብር የእግዚአብሔር ቃል ንጹህ ናቸው።
ጀመጀላባባሲያ ጀበለበላባሻ።
ሃሌሉያ።
አሜን።
ቆሻሻ አናገኝበትም።
አዎ አዎ።
ጠላት እንደሚዋሸው ለዚህ ነው መጽሐፍ ቅዱስ ጠላት ይዋሻል ነው የሚለው።
ካላባራባራባራ። አዎ።
ይዋሽ በማንም ይዋሻው? በእግዚአብሔር ቃል ላይ። እስቲ አንድ ቀን አባትሽ አይወድም ብሎ ይንገርሽ፣ አይነግርሽም። አባትሽ እንደሚወድሽ እሱ ምንም ጉዳይ ቢጠላሽ፣ ምክንያቱም ሌላ የሚወድሽ ሰው ስላለ። እግዚአብሔር አይወድም ብሎ ግን ከነገረሽ ወዴት ትሄጃለሽ? ማልቀስ ነው። በቃ እኔ መሞት እፈልጋለሁ የምትሉት። የእግዚአብሔር ቃል የነጠረ ነው። አንድ ጊዜ አለ የሚለው ሰባት ጊዜ፣ ሰባት ጊዜ የነጠረ ነው ካለ በኋላ በጣም ነው የሚገርመው። ሰባት ጊዜ የነጠረ ነው ካለ በኋላ የእግዚአብሔር ቃል ንጹህ ቃላት ናቸው። ንጹህ ቃላት ናቸው።
ሃሌሉያ።
አያችሁ፣ የሆነ ነገር ላግኝበት፣ የሆነ ነገር ይሄን ነገር ልንገራትና ከዚህ ነገር ቃሌ በኋላ ይሄን ነገር ጠብቅባታለሁ ብሎ አይደለም። ንጹህ ቃል ነው።
አሜን።
ንጹህ ቃል ነው የሚሰጣችሁ። ሃሌሉያ። ሰው መልካም ነገር ቢነገራችሁ ከኋላ ጠብቆ ሊሆን ይችላል። ከኋላችሁ ከነገረው ጀርባ በኋላ እንዲህ ታደርግልኛለች የሆነ ጊዜ ብጠይቃት ብሎ ብጠይቀው ብሎ ሊሆን ይችላል። አምላካችን ቃል ግን ንጹህ ነው።
አሜን።
ምንም አይፈልግም። የሞላለት እግዚአብሔር። ዳዊት ሲናገር የነጠረ ነው አለ። አይቶታል በደንብ፣ አይቶታል በደንብ። ማአት ጊዜ ሳኦል ሐሳቡን ሲቀይር አይቷል። ማአት ጊዜ አንተ ልጄ ነህ፣ ወይኔ እኔ ቆሻሻ ነኝ ምናምን ያለው ዳዊት ሳኦል በኋላ ላይ ደግሞ ሊገለው ዘመኑን በጠቅላላ ዳዊትን ጫካ ለጫካ ሲያባረው አይቷል። እግዚአብሔር ግን ሐሳቡን አልቀየረም ነበር።
ሃሌሉያ።
የነጠረ ነበር የነገረው ቃል።
አዎ።
ትነግሳለህ ያለው እግዚአብሔር ሐሳቡን አልቀየረም። አያችሁ፣ ጫካ መውረድ እግዚአብሔር ከኛ ጋር አይደለም አያስብለንም። መሰደድ በልጆቹ ተሰዷል። እያለቀሰ አንገቱን ተከናንቦ ዳዊት እያለቀሰ ምን ብሎ ነው የሚጸልየው? የአምላኬ ቃል የነጠረ ነው።
ሃሌሉያ።
ከሰባት ጊዜ የነጠረ የወጣለት ነው። ከዛስ ንጹህ ነው አለ። ምንም ከኔ አይፈልግም። ንጹህ ቃል ነው። ንጹህ ቃል፣ ንጹህ ቃል ነው።
ራባሼና ባባ። ሃሌሉያ።
ተከናንቦ እያለቀሰ እኮ ነው። ተከናንቦ እያለቀሰ እያለቀሰ እየተሰደደ ወንበሩን ወስዶበት አድማ አስመትቶበት። እነግራችኋለሁ ወገኖች ሆይ ምድርን የምንገዛው እግዚአብሔር በተናገረው ቃል ላይ ብቻ ስንቆም ነው።
Mm.
ለዚህ ነው ያልኳችሁ ሐሳቧን ያበላሸው እንዲህ የነጠረውን ቃል ነው ያበላሸባት። እንዲህ የነጠረውን የአምላኳን ቃል ነው ያበላሸባት። አትሞችም አላት። Wow ውሸቱን ነው አላት። እግዚአብሔር ውሸቱን ነው አላት። ሰይጣን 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 መሆኑን ወገኖች ሆይ ጭራቅ ለብሶ ወይም ደግሞ በጣም ቀንድ ያለው ጥቁር አለ። መጽሐፍ ቅዱስ ጳውሎስ ሲናገር ራሱን የብርሃን መልክ እስኪመስል ድረስ ይለውጣል ይላል። ሰይጣን ራሱን የብርሃን መልክ እስኪመስል ድረስ። ዛሬ ሴት ልጆቻችንና ወንድ ልጆቻችን ለማሳሳት ቤተ ክርስቲያን ላይ ሰይጣን ይመጣል። ምክንያቱም ራሱን ለውጦ ክርስቲያን ሆኖ choir ላይ ሊሆን ይችላል፣ እየሰበከ ሊሆን ይችላል። ራሱን ለውጦ የእግዚአብሔር ቃል ግን ውስጣችሁ ካለ ወገኖች ሆይ discern የምታደርጉበት፣ የሚናገረውን ቃል የምትፈትሹበት፣ ያን ክፉውን ሀሳብ የምታውቁበትን እግዚአብሔር ከመገለጥ በላይ እግዚአብሔር በቃሉ ይፈትሸዋል።
Yes. Yes.
የእግዚአብሔር ቃል ፊት መቆም አይችልም። ሰይጣን አይችልም።
Yes.
በፍጹም በእግዚአብሔር ቃል ፊት መቆም አይችልም። በፍጹም መቆም አይችልም። ለምን ካላችሁኝ የእግዚአብሔር ቃል የነጠረ ነው። የእግዚአብሔር ቃል የነጠረ ቃል ነው። አይቆምም። ሰይጣን እፊታችሁ መቆም አይችልም። አያችሁ መጽሐፍ ቅዱስ ሲናገር ያ ስምዖን የሚባል ሰውዬ መጥቶ ሲጠይቀው ተአምር እንደናንተ ማድረግ ፈልጋለሁ ብሎ ገንዘብ ሲያመጣ ልክ ትኩር ብሎ አየው ነው የሚለው። በክፋት የሞላብህ አንተ ተንኮለኛ ነህ ያለው።
Mm.
ክፋት የሞላብህ ሰውየው እኮ ንጹህ ሰው እኮ ነው። ገንዘብ እያመጣ እንዴት ክፋት ነው ይባላል? ገንዘብ እያመጣ እንዴ ወይ አንድ አባ በዚህ ጊዜ ቢሆን እኮ እንደው እየተጨበጨበለት ወደ ጉባኤ የሚያመጣው። ተንኮል የሞላብህ አለው። ልብህ በክፋት የታጨቀ። በምን አየው ይህን ሰውዬ?
Mm.
በእግዚአብሔር ቃል። የልብህን ሐሳብ እግዚአብሔር ምናልባት ይቅር ይልህ ይሆናል። ንስሐ ግባ፣ ንስሐ ግባ። እግዚአብሔር ቃል ውስጣችን ከሌለ ወገኖች ሆይ ሰይጣን በትንሹ በቀላሉ ሕይወታችንን ይሸውደናል። ጥቅስ ጠቅሶ ተናግሮ ሕይወታችንን ሊያበላሸው ይችላል። እግዚአብሔር የነገራችሁ ቃል ላይ ቁሙ።
አሜን።
እግዚአብሔር በነገራችሁ የትኛውም ቃል ይሁን ቁሙበት። እግዚአብሔር ካላችሁ እግዚአብሔር ያደርገዋል።
አሜን።
እግዚአብሔር ያደርገዋል። እግዚአብሔር ያደርገዋል።
አሜን።
አያችሁ አንዳንድ ጊዜ ኑሮ ሰለቸኝ ለውጥ ፈልጋለሁ ካላችሁ የትም ቦታ አትሂዱ። ምንድነው ቃልህ የሚለው? እግዚአብሔር ቃልህን ተናገር ይበሉ። ከትንቢት ይልቅ መጽሐፍ ቅዱስ የጸና የትንቢት ቃል አለን። እሱ ምንድነው ካላችሁ የእግዚአብሔር ቃል።
አሜን።
የት ትሄዳላችሁ? አሁን ነቢያት የሉም። አሁን ሁሉም ቤታቸው ገብተዋል። ማጋ ይደወላል። ማጋ እነሱ አይፈልጉም። አሁን ካልከፈላችሁ አይፈልጉም፣ ገንዘብ ካልሰጣችኋቸው። 100 ብር አስገቢና receipt ኡን ከላክሽልኝ በኋላ ጸልያለሁ ይልሻል። ግን እኮ የሆነ ቃል አለን እኮ ወገኖች ሆይ እግዚአብሔር እኮ በርከክ ብለን ብንጠይቀው የሚናገር እኮ ነው እግዚአብሔር።
Mm. ራባሼላባካላባዳናባ።
በጌታ በኢየሱስ ክርስቶስ ስም ይሄ በቃ ጠዋት ማታ ሌላ ጡት ለመጥባት የሚያሮጥ እግዚአብሔር አባት እያለ የሚያስፈልግ መንፈስ የተገለበጠ ይሁን።
አሜን።
እግዚአብሔር ሕይወታችንን ወደ እውነተኛ ማንነት እግዚአብሔር ያሳድገው።
አሜን።
ከሰለቻችሁ እግዚአብሔር ሊለውጠው ፈልጓል ማለት ነው። አንድ ነገር መቆርቆር አልመቻችሁ ካላችሁ አድጋችሁበታል ማለት ነው።
Mm.
ስለዚህ መጸለይ ነው ያለባችሁ። ወዴት ነው ማድረገው፣ እንዴት ነው ማድረገው ብላችሁ እግዚአብሔር ይናገራል።
አሜን።
እግዚአብሔር ይናገራል። እግዚአብሔር አብርሃምን እኔ ወደማሳይ ምድር ውጣ ሲለው ምንም ሳያቅ የት እንደሚሄድ ሳያቅ ያን ቃል ይዞት ወጣ። አብርሃም ወዴት ነው የምትሄደው? አላቅም። ምን ማለት ነው አላቅም ማለት? ያመሃል ወይ? እኔ እግዚአብሔር እኮ የምሪት አምላክ እኮ ነው።
Mm.
እግዚአብሔር እኮ በዚህ በኩል ብሎ አቅጣጫ እኮ no no እኔ አላለኝ፣ ውጣ ነው ያለኝ። በቃ ውጣ ነው ያለኝ።
Yes, Lord.
በቀኝም በግራም ብሄድ እግዚአብሔር ከማን ጋር ከኔ ጋር ነው የሚሆነው።
Yes, Lord. Hallelujah. Amen.
እግዚአብሔር ወገኖቼ በጥበብ ቃል በሚያባብል ቃል ልንሸወድ እግዚአብሔር ልንሸወድ አያስፈልግም።
Mm.
አይሸወድ በፍጹም በፍጹም በሚያባብል ቃል እናገረዋለሁ። በፍጹም ልንሸወድ አይገባም። እግዚአብሔር አምላክ እንደ ቃሉ ነው።
Amen.
ወጣ፣ ምንም ሳያውቅ ወጣ። ዛሬ አብርሃምን እኮ የእምነት አባት ነው እግዚአብሔር አብርሃምን አለው እንላለን። ተመሳሳይ የእኛም እኮ አባት ነው እግዚአብሔር። የኔም እኮ አባት ነው እግዚአብሔር። ምንም በሌለበት ያው አድርጎ የሚባርክ፣ ምንም በሌለበት የትውልድ አባት የሚያደርገው። መጽሐፍ ስለ አብርሃም ሲናገር በድንኳን ኖረ ነው የሚለው። ይሄን የመሰለ አባት ምክንያቱም እግዚአብሔር ከሚሰጠው ነገር ጋር አይደለም የእግዚአብሔር point። የእግዚአብሔር point ከዘላለማዊ አጀንዳው ጋር ነው።
እም፣
እግዚአብሔር ከሚሰራው ፕላን ጋር ነው። እግዚአብሔር በልተን ጠጥተን ከዛ በኋላ በቃ አሪፍ ቤት አለን ተብለን እሱ ምንም አይፈልግም። ምድርና ሞላዋ የእግዚአብሔር ነች። ልክ ነው፣ እግዚአብሔር ይሰጠናል። ነገር ግን በዛ ሀሳብ ላይ አይደለም እግዚአብሔር ይፈልገው፣ ዘላለማዊ አጀንዳው ላይ። እግዚአብሔር ሰይጣን አጀንዳ ካለብሽ፣ አጀንዳ ካለብህ እነግርሃለሁ መጥቶ ቤትን ገንዘብን አይወስደውም። የሚያደርገው ሀሳብን ያበላሸዋል።
እም፣
ሀሳብህን ነው የሚያበላሸው። መጸለይ እንዳትችል ሀሳብህን፣ ማንበብ እንዳትችል ሀሳብህን። ብዙ ሰው አናግሬ አውቃለሁኝ። ሰዎችን ብዙ ስለምናገለግል ለምን ነው የማትጸልዩት? 10 ዓመት ቆይቻለሁ ጸልዬ አላቅም፣ በፍጹም መጸለይ አልችልም፣ ማንበብ ለምን ብትሉት already ሀሳባቸውን አበላሽቶታል።
እም፣
ጸልያችሁ ለውጥ አታመጡም ብሏቸዋል።
እም፣
እግዚአብሔር አይወዳችሁም ብሏቸዋል።
እም፣
ምክንያቱም ሰው የእግዚአብሔርን ቃል ያላነበበ ሰው ባዶ ማለት ነው።
እም።
የትኛውም ሰዓት ላይ ሰይጣን access አለው ለመግባት።
ያ
እግዚአብሔር የነገራችሁ ቃል ላይ፣ በንጹህ ቃል ላይ ወገኖች ሆይ ሰይጣን መጥቶ ሀሳባችሁን በእግዚአብሔር ላይ ነው የሚያበላሸው። በሰው ላይ በእግዚአብሔር ላይ ያላችሁ ንጽህና፣ በእግዚአብሔር ቃል በቅንነት መታችሁ ድሮ የምታለቅሱ በቅንነት መታችሁ እያመለካችሁ ጌታ ሆይ ብላችሁ የምታለቅሱለት የነበረውን ያንን ቅንነት ያበላሸዋል፣ ያበላሸዋል።
ያራባሼ ራባሲያና ማያራባ። እም፣
መጸለይ ምን ያደርጋል?
እም።
ምንም አይሰራም። ህብረት ማድረግ ምንም አይሰራም። ቤተ ክርስቲያን መሄድ ምንም አይሰራም። እግዚአብሔርን ማገልገል ምንም አይሰራም እንድትሉ ያደርጋቸዋል። ሐሳባችሁን በእግዚአብሔር ላይ ያለውን ነው የምላችሁ፣ እኔ በሰው ላይ አይደለም። በእግዚአብሔር ያለው ከተበላሸ ሰው ጋር ያለው ይበላሻል፣
ቃል።
ይበላሻል። ስለዚህ በእግዚአብሔር ፊት አደራ ምላችሁ ሐሳባችሁን ጠብቁት። ሰይጣን ሔዋንን በተንኮል እንዳሳተ ሐሳባችሁን ለክርስቶስ ከሚሆን ቅንነት ነው የሚለው፣ ለሰው አይደለም፣ ለክርስቶስ ከሚሆን። መጽሐፍ ቅዱስ መዝሙር 19 ላይ እንደዚህ የሚል ቃል አለ። መዝሙር 19 ከ7 ጀምሮ እንደዚህ ይላል። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምክር የታመነ ነው፣ ሕፃናትን ጠቢባን ደግሞ ያደርጋል።
አሜን።
አያችሁ፣ እግዚአብሔር ሲመክር ሕፃናትን ጠቢብ ነው የሚያደርገው።
ራባሺ አጋባሻ ራባባ ኤራባያባሲያ።
ሲመክር ከእናንተ ጋር እግዚአብሔር መከረ ማለት ሕፃን ነሽ ሰው ቢልሽ እግዚአብሔር ጠቢብ ነው የሚያደርገው። ሃሌሉያ!
ሃሌሉያ።
የእነሱን ጥበብ በአንቺ ምክንያት ይመታዋል። ለዚህ ነው ጳውሎስ ሲናገር የማይረባውን ነገር መረጠ።
እም።
ለምንድን ነው? የዓለምን ጥበብ እንዳለ ከንቱ ሊያደርገው ሲፈልግ
የዓለምን ጥበብ። እም፣ እም።
የማይሆነውን ነገር መረጠ እግዚአብሔር። በፍጹም ሰው ሲያየው የማይቆጥረው፣ ሰው ሲያይሽ የማትጠቅሚውን ነው እግዚአብሔር መርጦ ያዳነሽ።
ራባጋባባ።
የእግዚአብሔር ምክር ሕፃናትን ጠቢባን ያደርጋል ይላል። ሃሌሉያ ሃሌሉያ።
አሜን።
የእግዚአብሔር ምክር እኮ ነው የምላችሁ እኔ ወገኖች ሆይ፣ እግዚአብሔር ከመከረ ከእናንተ ጋር ከልባችሁ ሐሳብ ጋር ከቆማችሁ በእግዚአብሔር ልብ ላይ እግዚአብሔር ጠቢብ ያደርጋችኋል። የአፋችሁን ቃል ማንም ሊቋቋም አይችልም።
አሜን።
የምትመልሱትን የምትናገሩትን እግዚአብሔር አምላክ ያውቀዋል። እንደዚህ ይላል ቁጥር 8 ላይ የእግዚአብሔር ስርዓት ቅን ነው፣ ልብንም ደግሞ ደስ ያሰኛል።
ሃሌሉያ።
የእግዚአብሔር ስርዓት አያችሁ፣ በእግዚአብሔር ቃል ስርዓት ስትሄዱ፣ ህይወታችሁን በቅድስና ስትጠብቁት፣ እግዚአብሔር ፊት እያንዳንዱን ነገር የምትናገሩትን፣ የምታወሩትን፣ የምትጫወቱትን፣ ከሰዎች ጋር የምታወሩትን እያንዳንዱን ስትጠብቁ ቅን ነው ይላል። ምን ያደርጋል ደግሞ?
እም፣
ልብን ደስ ያሰኛል። እንደ ብፌ ማለት ነው።
እም፣
ብፌ ቤታችሁ ቢኖር በቃ ጠዋት ተነስታችሁ ማታ 6 ሰዓት ተነስታችሁ ቁርስ ላይ ብፌ ነው፣ ማታ ላይ ብፌ ነው። ደስ እንደሚያሰኝ የእግዚአብሔር ደስታ እንደ ብፌ ነው። ልባችሁን ደስ ያሰኘዋል። በቃ ጠዋት ስትወጡ ደስታችሁ ሙሉ ነው። ለምን ካላችሁኝ በእግዚአብሔር ሐሳብ ላይ ነው ያላችሁት። ደስታ በገንዘብ የሚመጣ አይደለም፣ በእግዚአብሔር ቃልና በእግዚአብሔር ትእዛዝ የሚመጣ ስለሆነ።
እም፣
አያችሁ፣ ብዙ ጊዜ ትእዛዝ አንወድም።
እም፣
ትእዛዝ በፍጹም አሁን በዚህ ዘመን special አንወድም። ይህን ነገር እንታረግ ምናምን ይባል እሷ ከማበልጣ ነው እሱ ከማበልጦ ነው የሚያዘኝ ነው የምንለው። እንዴት እኔን ያዘኛል? አሁን እኮ የሚታዘዝ ክርስቲያን አይደለም እኮ ያለው። ምክንያቱም እግዚአብሔር ፊት ቅንነቱ ስለተበላሸ ከአምላኩ ጋር ለሰው አይመችም፣ ለሰው አይታዘዝም፣ ለአባት ለእናት አይታዘዝም።
እም፣
የእግዚአብሔር ትእዛዝ ቅን ነው፣ ልብን ደስ ያሰኛል፣ ደስ ያሰኛል። ቀጥሎ እንደዚህ ይላል፣ የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል።
ሃሌሉያ። አሜን። አሜን።
የእግዚአብሔር ፍርሃት ስንፈራው እግዚአብሔርን ከፈራ ነው ንጹሕ ነው እሱ። የእግዚአብሔር ፍርሃት ለዘላለም ነው የሚያኖረን ወገኖች፣ የማይወድቅ ስለሆነ እግዚአብሔር በሕይወታችን ላይ ቃሉን እየተናገርኩ ነው ያለሁት፣ ሐሳባችንን እንድንጠብቀው የእግዚአብሔር ሐሳብ ስለሆነ እንደዚህ ይላል፣ የእግዚአብሔር ፍርድ እውነትና ቅንነት ደግሞም በአንድነት ነው።
አሜን።
ከወርቅና ከብር ዕንቁ ይልቅ ይወደዳል፣ ከማር ወለላ ይልቅ ይጣፍጣል። ባሪያ ደግሞ ይሄንን በማድረጉ ይጠቀማል ይላል።
አሜን። ሃሌሉያ።
ከማር ወለላ ይልቅ ይጣፍጣል። ከእንደገና ላንብብላችሁ። Wow! ከማር ወለላ ይልቅ ይጣፍጣል፣ ባሪያ ደግሞ ይጠቀመዋል።
ሃሌሉያ። ኤራባሺና ማሲያና ማያ።
ከማር ወለላ ይልቅ ይጣፍጣል፣ ባሪያ ደግሞ ይጠብቀዋል፣ በመጠበቁም ደግሞ ይጠቀማል።
አዎ።
አያችሁ፣ በመጠበቃችን እኛ ምንም እግዚአብሔር አይጠቀምም። እግዚአብሔር ምን ይጠቀማል?
አዎ።
እግዚአብሔር ከፍ ያለ ነው።
Yes.
እግዚአብሔር የሚያመልኩት መላእክት አሉት አጠገቡ።
አዎ።
በእግዚአብሔር ቃል ላይ ብንቆም ተጠቃሚዎቹ እኛ ነን።
Yes.
ዳዊት ሲናገር ከማር ወለላ ይልቅ ይጣፍጣል።
ራባሺላ ራባሲያና ማያ።
Wow! ሼካ ታላባጃላባራባስ ስርዓቱ የሚያስጨንቅ የሚያውክ የሆነ በቃ አትንካ፣ አትቅመስ፣ ተንበርከክ፣ ወጋው የሚል አይደለም።
ራሼላ ራባሺና ማያ።
በቃ ደስ የሚያሰኝ እንደ ማር የሚጣፍጥ ነው።
አዎ።
ከማር ወለላ ይልቅ ይጣፍጣል።
ራባላባ። ሃሌሉያ።
ባሪያ ደግሞ ይሄን ይጠብቀዋል። በመጠበቁ ደግሞ ምን ያደርጋል? ይጠቀማል፣
ይጠቀማል።
ይጠቀማል። ሰይጣን ይህን ሀሳብ ነው መምታት የሚፈልገው፣ መጠቀሚያችንን በእግዚአብሔር ሀሳብ ላይ አያችሁ፣ ሀምጣ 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 የሚል ነው። በቃ አሁን ያለው ክርስቲያን በጠቅላላ ሀምጣ፣ እግዚአብሔር ሀምጣ በዛ። ማንም ትንቢት ይንገረው፣ ጠንቋይም ቢነግረው ይቀበላል። ጠንቋይ ነው የሚላችሁ፣ በእግዚአብሔር ስም ቢነግረው እግዚአብሔር ተናግሮኛል ብሎ የሚመሰክር ህዝብ ነው ያለው። ምክንያቱም የእግዚአብሔር ቃል እውነት ከሰው ውስጥ ስለተወሰደ የእግዚአብሔር ቃል በሕይወታችን ላይ ወገኖች ሆይ አስተውለን እንድናደርገው እግዚአብሔር አምላክ ይፈልጋል።
Yes.
ስለዚህ ሰይጣን ሐሳባችንን መጥቶ ሲያበላሽ፣ ሐሳባችንን መጥቶ ሲመታው፣ ሐሳባችንን መጥቶ ሲያፈርሰው ወገኖች confidence ኣችንን፣ የመጸለይ አቅማችንን በእግዚአብሔር ፊት even በወገኖች መካከል እንኳን መገናኘታችን ይቀንሳል። ፍቅር ይጠፋል። የእግዚአብሔር ቃል ፍጹም ካለን እኛም በፍጽምና በእግዚአብሔር ፊት እንድንሄድ የእግዚአብሔር ሐሳብ ስለሆነ፣ ስለዚህ የእግዚአብሔር ቃል ፍጹም ከሆነ እግዚአብሔር አምላክ ይህን የሰጠንን ፍጹም ቃል መጠበቅ አለብን።
አሜን።
ዛሬ ቅንነታቸው የሚጠፋባቸው ሰዎች ወይ ለእግዚአብሔር ሐሳብ የማይገዙ ሰዎች በምንድን ነው የሚበላሸው? ሰይጣን ቅንነታችንን ንጽህናችንን የሚያጠፋው this time ወደ ቤተክርስቲያን ስትመጡ በትምህርት ነው፣ በትምህርት ነው። ጳውሎስ ሲናገር ቅድም ያነበብኩላችሁ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር ከ4 ጀምሮ ከ5 ጀምሮ ያለውን ላንብበው። እንደዚህ ይላል፣ ምክንያቱም አንዳንድ ሰው ወደ እናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ፣ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ፣ ሌላ ኢየሱስ፣ ኢየሱስ church ውስጥ ነው የምላችሁ እኮ እኔ። Church ውስጥ እኮ ነው የምላችሁ እኔ። Church ውስጥ መጥቶ ኢየሱስ ከሚሰብካሉ እኔ ከሰበኩላችሁ ሕያው ከሆነ ከሚወዳችሁ ከሚያፈቅራችሁ ለእሱ አቀርብላችኋለሁ ከምለው ኢየሱስ ሌላ ኢየሱስ ቢሰብኩላችሁ ለምንድን ነው የሚፈራበት ምክንያት? ቢሰብኩላችሁ ወይም ከተቀበላችሁት መንፈስ ቅዱስ የተለየ መንፈስ ብትቀበሉ ወይስ ከተቀበላችሁት ወንጌል የተለየ ወንጌል ብትቀበሉ። በዚህ ዘመን የምናየው ነው። አሁን እኔ አንዳንዱ ሰባኪ የሚሰብከው ኢየሱስ እኔ ማውቀው ኢየሱስ አለ። እኔ ያደግኩበት፣ እኔ የተወለድኩበት፣ እኔ ማውቀው ኢየሱስ አለ። ምክንያቱም በቃሉ ላይ የሌለ ስለሆነ፣ የእግዚአብሔር ቃል ላይ የሌለ ነው። በጣም ብዙ ነገር ቤተክርስቲያን ውስጥ የምታዩት የለም። መጽሐፍ ቅዱስ ላይ መግደል፣ ክፋት፣ ምቀኝነት፣ ተንኮል ይሄን እያደረጉ በፍጹም በፍጹም ይሄ ለመጽሐፍ ቅዱስ ላይ ነው።
ሌላ ኢየሱስ ቢነግራችሁ እፈራለሁ አለ። በትምህርት ነው የሚያበላሸው ቅንነታችሁ። በትምህርት እየነገራችሁ ሌላ ኢየሱስ መጥተው ነግሯችሁ ነው የሚያበላሸው። አያችሁ፣ ለዚህ ነው የምትሰሙትን ነገር የምትማሩበት የምትሄዱበትን ነገር መጠበቅ ያለባችሁ። እኛ ልጆች አሉ፣ ስድስት ልጆች አሉ። ስድስት ልጆቻችንን እያንዳንዳቸውን ጠዋት የሚበሉትን፣ ከሰዓት የሚበሉትን፣ ማታ የሚበሉትን፣ መክሰስ የሚበሉትን በስነ ስርዓት ነው የምንጠብቀው። ከጎረቤት አምጥቶ አመጣው ብሎ ቢሰጣቸው ድፋው ነው የምንለው፣ ድፋው። ምክንያቱም ቤቴ ምግብ አለ፣ ያዘጋጀውላቸው ሁልጊዜ ምግብ አለ። ለእነሱ ብለን እንሰራለን፣ ለእነሱ ብለን እናዘጋጃለን። ልጆቼ ናቸው የወለድኳቸው፣ በከንቱ ቦታ እንዲወድቁ አልፈልግም። ጠብቄ አሳድጌ ለእግዚአብሔር ሀሳብ እንዲኖሩ ነው የምፈልገው። አምላካችን እግዚአብሔር ከፈለገ ታዲያ ወገኖች ራሳችንን ደግሞ ልንጠብቅ ደግሞ የእግዚአብሔር ፈቃድ ምንድን ነው የምትማሩት? ምንድን ነው የምትሰሙት? የምትሰሙት ቃል እግዚአብሔር ፊት እንድትንበረከኩ፣ እንድትጸልዩ፣ እግዚአብሔር ፊት እንድትፈልጉ ያስለቅሳችኋል ወይስ ደፋር ያደርጋችኋል? ተሳዳቢ ያደርጋችኋል? አያችሁ፣ ድሮ ድሮ ጌታን special እኛ በተቀበልንበት አካባቢ በጣም በጌታ በስነ ስርዓት ነው ያደግነው። እግዚአብሔር ፊት ያደግንበት ቤተ ክርስቲያን በእግዚአብሔር ፊት በትክክል ነው ያሳደጉን። ነገር ግን መሀል ላይ ትዝ ይለኛል ሙሴ ሄደ የሚሉ ትውልድ ተነሳ። በጣም አደገኛ ወጣቶች የተነሱበት ጊዜ ነበር። በዛ ጊዜ እኛም ወጣቶች ነበር። መደነስ፣ በተለያየ ቋንቋ መደነስ፣ በተለያየ ነገር መጨፈር የመጣበት ጊዜ ነበር። ያ ጊዜ ወገኖች ሆይ በፍጹም ለእኛ አዲስ ነበር። በድፍረት ሽማግሌዎችን መናገር፣ በድፍረት አባቶችን መናገር፣ በድፍረት በቃ በእነሱ ላይ የመጥፎ ቃል መናገር። እያረጁ ናቸው፣ አይናቸው የታወረ ነው፣ አይረቡም፣ ሙሴ በቃ አለፈ፣ ኢያሱ ተነስቷል ምናምን የሚል ነገር መጣ። ሰው በቃ እውነት ይመስላል እኮ ወገኖች። አያችሁ፣ የምንሰማው ቃል የድፍረት ቃል ካለበት እሱ የጌታ ነው። የምንሰማው ቃል የማይቀድሰን ከሆነ፣ የምንሰማው ቃል በእግዚአብሔር ፊት እንድንደፋ ማያረገን ከሆነ እሱ የእግዚአብሔር ቃል አይደለም፣ አይደለም በፍጹም።
Yes. እውነት ነው።
የፈለገ ልትወዱ ትችላላችሁ፣ ሊመቻችሁ ይችል ይሆናል። አያችሁ፣ መጽሐፍ ቅዱስ ሲናገር ለጆሮ ደስ የሚያሰኝ ቃል ይነግሯቸዋል።
አዎ።
እነሱም ደግሞ ለእነሱ የሚደሰቱትን ሰዎች ይቀጥራሉ ይላል።
My God.
ይቀጥራሉ። እየሰረቁ እያመነዘሩ አንተ እግዚአብሔር ከአንተ ጋር ነው ቀጥል ይልሃል የሚሉ፣ እየሰረቁ በክፋት እንደተሞሉ እያወቁ እግዚአብሔር ይናገረኛል ትጨምራለህ የሚሉ፣ ላያስጨምሯቸው ወደ ታች ህይወታቸውን እየጨረሱ በጣም መጽሐፍ በምንም ሰይጣን አይመጣም። የሚመጣው በትምህርት ነው። በመጨረሻው ዘመን ሰይጣን የሚገርም መንፈስ ቅዱስ ያለበት የሚመስል ሌላ መንፈስ፣
Wow.
ምክንያቱም ከተቀበላችሁት ሌላ መንፈስ ደግሞ ስለሚል የተቀበልነው መንፈስ ቅን የሚያደርግ፣ እግዚአብሔርን የምትወዱበት፣ እፊቱ የምትጸልዩበት፣ በቅንነት የምትራመዱለት፣ እግዚአብሔር ፊት ዋጋ የምትከፍሉለት፣ የምትሰደቡለት፣ የምትመቱለት። በዛ ጊዜ ደግሞ መጽሐፍ ሲናገር ሲደበደቡ ልክ ሎተሪ እንደደረሳቸው ደስ እያላቸው ወጣ ይላል። ለምን?
ሃሌሉያ።
የእግዚአብሔር መንፈስ እነሱ ውስጥ አለ።
Yes, Lord.
እስቲ ውጭ ሂዱና አንድ ክርስቲያን አንድ ነገር አድርጓት ጌታ እየቀጣኝ ነው ወይም ለጌታ ክብር አትልም። አፈር ከድሜ አብልታችሁ ነው የምትሰድባችሁ። አፈር ከድሜ አብልቶ ነው የሚናገራችሁ። ምክንያቱም ያ የእግዚአብሔር መንፈስ አለ። ለዚህ ነው ኢየሱስ ሲናገር ስለ ስሜ ትሰደዳላችሁ፣ ስለ ስሜ ትነቀፋላችሁ፣ በዛ ጊዜ የክብር መንፈስ እናንተ ላይ ምን ያርፍባችኋል። የጌታ የክብር መንፈስ መጫወቻ አይደለም። ለዓላማ ነው የሚመጣው፣ ለክብር ነው የሚመጣው።
አሜን።
ጳውሎስ ከተቀበላችሁት መንፈስ ሌላ መንፈስ ቢመጣ ዝም ትላላችሁ ወይ? እኔ የሚያስፈራኝ እሱ ነው አለ። የሰይጣን ተንኮል ብቻ አይደለም አለ። ኢየሱስን የሚመስል ሌላ ኢየሱስ፣ ወንጌል የሚመስል ሌላ ወንጌል ቁጭ ያለው መጽሐፍ ቅዱስ ይዞ። አንድ ጊዜ አንድ ፓስተር ሲናገር ለ mission ወጥተው አገልግሎት እየሄዱ አንድ ሰው አገኘን። ከዛ በኋላ mission ወጥተዋል። Almost ወደ 70 80 ሰው ሆነው ነው የሚሄዱት ድሮ ባገለገልንባት ከተማ ላይ። እና እየሄዱ እያለ አንድ ሰው አገኙ። በኋላ ያ ሰው በጣም በቃ በልሳን ይናገራል። በጣም በቃ ወንጌልን ከኛ ጋር ቀኑን ሙሉ ሲመሰክር ዋለ። በጣም ደስ አለኝ አለ ፓስተር።
በቃ የሰውዬ ክርስቲያን ነው። በቃ ለምን ከእናንተ ጋር እያደርኩኝ ለምን አብሬያችሁ አልመሰክርም ሶስቱን ቀን አለ። ታው እንጂ አዎ በጣም ምን ችግር አለው አብረን። ከዛ የሚገርመው ነገር እነሱ ቀን ሙሉ እየደከሙ ስለዋሉ እሱም አብሯቸውን የዋለው እና በቃ ልክ midnight አካባቢ ተኙ ተኙ ተባለ። ተኙ ሲባል በኋላ ላይ ሁላችንም በቃ ጋደም ጋደም አለን። ሴቱ ለብቻ ወንዱ ለብቻ መተኛት ጀመርን አለ። በኋላ ይህ ሰው ይጸልያል በልሳን ሻታካታካ ምናምን እያለ ይጸልያል። ሃሌሉያ። በኋላ 1 ላይ ተነስቼ ሳየው ይጸልያል። በጌታ ይህ ሰውዬ አይደክመውም። ጠዋት እኮ አገልግሎት አለ ወንድሜ ተኛ ስለው በኑኑ ፓስተር ብንጸልይ እናንተ ተኙ ተኙ፣ ምንም ችግር የለም ተኙ፣ እኔ ትንሽ ጸልዬ ትንሽ ከጌታ ጋር ሆኜ ተኛለሁ አለ። በኋላ ከእንደገና 2 ላይ ሲነሳ ላይ ተኝቷል። ይጸልያል ይጸልያል፣ ሃሌሉያ ሃሌሉያ ምናምን ይላል። በስመ አብ ይሄ ሰውዬማ መልአክ መሆን አለበት፣ መልአክ መሆን ያለበት። መጨረሻ ላይ ከ2 በኋላ እንግዲህ ሌባም በብዛት የሚመጣው 3 አካባቢ ነው። ምክንያቱም በጣም ይሄ እስከ ሞት የሚመሳሰል እንቅልፍ ሰው የሚተኛው ከ3 ሰዓት በኋላ ስለሆነ በኋላ የዛ ሰዓት በቃ ተስፋ ቆረጥኩና አለ ድርግም ብዬ ተኛው አለ። ልክ መተኛታችንን ድርግም ማለታችንን ሲያቅ እያንዳንዱን የሰው ቦርሳ እየፈተሻል፣ እያንዳንዱን የሰው ቤት እንትን bag ኣችን እየበረበረ ገንዘብ በሉ መታወቂያ በሉ ቁልፍ በየበጠቅላላ ይዞ ሄዳል። ጠዋት ስንነሳ ማንም ምንም የለው። ሌላ መንፈስ አያችሁ። የተሸወደው ለምንድን ነው? ልሳን ስለተናገረ። የተሸወደው ለምንድን ነው? ሃሌሉያ ስላለ። እግዚአብሔር discern የምናደርግበትን ሌላ መንፈስ አለ። አሁን ጳውሎስ ሲናገር አሁን ዮሐንስ ሲናገር ዓለም አሁን ሐሰተኛው ክርስቶስ አሁን በዓለም ላይ እንዳለ እወቁ ይላል። እወቁ። ትምህርት አንዱ በጣም ሰይጣን ከሚሰራበት አንዱ ትምህርት ነው። ሌላ ትምህርት መጽሐፍ ቅዱስ ሮሜ ምዕራፍ ይሄንን ላንብብና ከዛ በኋላ እንጸልያለን። ሮሜ ምዕራፍ 6 ቁጥር ከ6 እስከ 17 ያለውን ላንብበው። እንደዚህ ይላል። ሃሌሉያ! ኢየሱስ ጌታ ነው።
አሜን።
ስለዚህ ዛሬ እግዚአብሔር አምላክ በሱ ፊት በቅንነት እንድንሄድ፣ በሱ ፊት ታዘን እግዚአብሔርን የምናከብር እንድንሆን የእግዚአብሔር ሐሳብ ስለሆነ እንደዚህ ይላል። ሮሜ ምዕራፍ 6 ቁጥር 7 ላይ ከ6 እስከ 14 ያለውን አነባለሁ። እንደዚህ ይላል፣ ከእንግዲህ ወዲያ ኃጢአት አይገዛችሁም፣ የኃጢአት ሥጋ ይሻር ዘንድ አሮጌውን ሰውን ከእሱ ጋር እንደተሰቀለ እናውቃለን። የሞተስ በኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞታችሁ ከእሱ ደግሞ በሕይወት እንድትኖሩ አምናችኋልና። ክርስቶስ ከሙታን እንደተነሳ ወደፊትም እንዳይሞት ሞትም ወደፊት እንዳይዘው እናውቃለን። ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት የሚኖር በእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ በክርስቶስ ኢየሱስ በጌታችሁ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። አውቃችኋል የሚለው ቃል ይሄኛው ቃል ይሄኛው ያኛው ትርጉም ተምራችኋል ይላል። ከኢየሱስ ክርስቶስ ሕያው መሆኑን ተምረው ነው ያወቁት። በጣም ስሙኝ። እነሱ ጻድቅ ከኃጢአተኛው ዓለም ወደ ጽድቁ ዓለም የመጡ ተምረው ነው።
እህ።
ተመሬት ተነስተው እንደመጡ የመጡ ቀን አውቆ አይደለም። ጳውሎስ እያለ ያለው እናንተ በዓለም ነበራችሁ፣ በዓለም ክፋት ያመለጫችሁት በትምህርት ነው። በትምህርት ነው ከክፋት ያመለጣችሁት። ከአሮጌው ዓለም ወደ አዲሱ ዓለም የገባችሁት በትምህርት ነው። ከመቼውም ጊዜ በላይ የእግዚአብሔር ቃል የሚያስፈልገን ወገኖች ሆይ ትምህርት ቢያስፈልገን አሁን ነው። ለምን ካላችሁ በፍጹም ሰዎች የእግዚአብሔርን ቃል ብዙ ስለማንረዳ ሰይጣን እየተጠቀመ ያለው በትምህርት ስለሆነ የእግዚአብሔርን ቃል ቤተክርስቲያን ከመቼውም ጊዜ በላይ አጠንክራ አስረግጣ ማስተማር ያለባት አሁን ነው። እኛም ደግሞ የእግዚአብሔርን ቃል ለመማር በእግዚአብሔር ፊት ልንተጋ የሚገባው ደግሞ አሁን ነው። የመጨረሻውን ቃል ላንብብ። ገላትያ ምዕራፍ 1 ላይ እንደዚህ የሚል ቃል አለ። ገላትያ ምዕራፍ 1 ከ6 እስከ 8 በክርስቶስ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ ይቆረጡ ይላል። እንዴት ፈጥናችሁ እንዳለፋችሁ በጣም እገረማለሁ አለ። ይሄ ትርጉም ሲናገር እንዴት ፈጥናችሁ እንደሳታችሁ እሱ በዚህኛው ትርጉም ላንብብላችሁ።
እም፣ Wow.
ገላትያ ምዕራፍ 1 ላይ እንደዚህ ይላል፣ በክርስቶስ ጸጋ የጠራችሁን እርሱን ትታችሁ ወደ ተለየ ወንጌል እንዴት ፈጥናችሁ መዞራችሁ ይደንቀኛል።
እም፣
አያችሁ አይደለም? ከነበራችሁ ቅንነት፣ ከነበራችሁ ፍርሃት፣ ከነበራችሁ እግዚአብሔርን መውደድ፣ ከነበራችሁ በእግዚአብሔር ፊት ካላችሁ ደስታ ወደ ሌላ ወንጌል ማለት ሌላ ትምህርት ሰምተው ማለት የሚሻል የሚመስል ኑሮን የሚያሻሽል የሚመስል እግዚአብሔር በየትኛውም ዘመን እንድንጠነቀቅ የሚፈልገው ሰይጣን ወደ ህይወታችን የሚመጣው ወገኖች ሆይ ጳውሎስ ምዕራፍ 2 ቆሮንቶስ ምዕራፍ 11 ላይ እንዳልኳችሁ የሚመጣበት አንዱ መንገድ ኢየሱስን የሚመስል ሌላ ኢየሱስ፣ ወንጌልን የሚመስል ሌላ ወንጌል፣ መንፈስ ቅዱስን የሚመስል ሌላ መንፈስ ይዞ ነው የሚመጣው።
እም፣
ቢለይማ በጥግ ልክ አሁን ከሌሎቹ ሃይማኖቶች ጋር እንደምንለያይ ብንለያይማ ከሰይጣን ጋር ደስ ባለ እንበዛለን በአንዴ።
እም፣
ነገር ግን ሁል ጊዜ original ነገር ሲወጣ fake ነገር እንደሚወጣ ማለት ነው። እግዚአብሔር በእናንተ originally መስራት ከጀመረ የእናንተን የሚመስል fake ደግሞ በዚህ በኩል ያመጣላችኋል፣ ውሸታም እንደሆነ የሚያሳይበት ማለት ነው።
እም፣
ስለዚህ ይሄንን ቃል ይሄንን ነገር እንድንለየው የእግዚአብሔር ፈቃድ ነው። የመጀመሪያውን ቃል ላንብብላችሁና ከዛ በኋላ እንጨርስ፣ እቀጥለዋለሁ። እንደዚህ ይላል። ነገር ግን እባብ ሴቲቱን በተንኮል ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባት የእናንተም ልቡና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽህነት እንዳይወሰድ ብዬ እፈራለሁ። የሚቀጥለው እግዚአብሔር ቢፈቅድ ቅንነታቸው የሚጠፋ ሰዎች ምንድነው የሚሆኑት? እሱም በደንብ እናገረዋለሁ። ዛሬ ግን ንጽህናችሁን ከእግዚአብሔር ጋር ያላችሁን ንጽህና ጠብቁት። እግዚአብሔር አይጠብቅም። እግዚአብሔር አይጠብቅም። እናንተ መጠበቅ ያለብን። እግዚአብሔር ቃሉን ሰጥቶናል፣ መንፈሱን ሰጥቶናል። እግዚአብሔር አምላክ ራሱን ሰጥቶናል። ልንጠብቀው ግን ይገባል። ልንጠብቀው ከሰይጣን ውሸት ልንጠብቀው ይገባል። ስለዚህ ለመጽሐፍ ቅዱስ ሁሉም ውሸታም ቢሆኑ እግዚአብሔር የታመነ ሆኖ ይኖራል።
እም፣
እግዚአብሔር የታመነ ነው።
አሜን።
በሰይጣን ውሸት ልንታለል አይገባም። በሰይጣን ውሸት ልንደነጋገር አይገባም። እግዚአብሔር ሕያው ነው።
አሜን።
ጉልበት ያለው አምላክ ነው። በሕይወታችን ላይ ከዚህ ነገር ላይ ነጥረን እንድንወጣ፣ ከዚህ ነገር ላይ በደንብ አድርገን maturity ን ይዘን እንድንወጣ የእግዚአብሔር ሐሳብ ነው።
አሜን።
ማንም ሰው ሊሸውዳችሁ፣ ማንም ሰው ሊያታልላችሁ አይገባም። ምክንያቱም የሚያታልል የሚያባብልም ቃል ስላለ ሰይጣን።
እም፣
ስለዚህ ሰይጣን ሔዋንን እንዳሳታት ከዛ በኋላ ሕይወቷ miserable እንደሆነ፣ እግዚአብሔር ፊት መቆም እንዳልቻለች፣ በእግዚአብሔር ፊት መሆን እንዳልቻሉ፣ እንደ በፊቱ በደስታ መሆን እንዳልቻሉ መጽሐፍ ቅዱስ ይናገራል። እኔና እናንተ ግን ጌታ ኢየሱስ ክርስቶስ ራሱን አሳልፎ ሰጥቶናል።
አሜን።
ራሱን አሳልፎ ሰጠ ማለት ግን የእግዚአብሔር ክብር፣ የእግዚአብሔር ሕልውና ዝም ብለን የምንጫወትበት ሳይሆን የምናከብረው ነው።
አሜን።
የምንወደው እግዚአብሔር ነው። የምትወዱት ከሆነ ትጠነቀቃላችሁ።
እም፣
የምትወዱት ከሆነ ትፈሩታላችሁ። የምትወዱት ከሆነ በእግዚአብሔር ጽላት ትሄዳላችሁ። የምትወዱት ከሆነ ከእግዚአብሔር ሐሳብና ፈቃድ ውጪ መሆን አንችልም። ሃሌሉያ።
አሜን።
ምናልባት ዛሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ሰዎች በዚህ መካከል ብትኖሩ፣ አሁን እየሰማችሁ ያላችሁ ሰዎች ብትኖሩ፣ ወገኖች ሆይ ከእግዚአብሔር ጋር ሰይጣን ገንዘባችሁን፣ ኑሯችሁን፣ ሕይወታችሁን አይነካውም። ከአምላካችሁ ጋር ግን ያላችሁን ቅንነት ያበላሸዋል። እግዚአብሔር እንደማይወዳችሁ፣ እግዚአብሔር ከእናንተ ጋር እንደሌለ ይነግራችኋል። እሱ ውሸታም ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ዮሐንስ 3:16 ላይ ዓለምን እንዲሁ እስኪወድ ድረስ እግዚአብሔር ልጁን እስኪሰጥ ድረስ ዓለምን እንደዚሁ ወደደ ይላል። እግዚአብሔር እንዲሁ አንቺን ወዶሻል ያለምንም ምክንያት። እግዚአብሔር ገደቡ፣ ፍቅሩ ገደብ የለው።
አሜን።
ይወድሻል፣ ይወድሃል ወንድሜ። እግዚአብሔር ሊጠላ አንተን ሊቀጣ ወደዚህ ምድር አላመጣም።
እግዚአብሔር በአንተ ስቃይ ሊደሰት አላመጣም። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል።
አሜን።
ሰይጣን ከሳሽ ነው። አየህ፣ አንድ ነገር ካጠፋ በኋላ፣ አንድ ነገር ካጠፋሽ በኋላ በሚቀጥለው ሰዓት ሰይጣን መጥቶ አርገሽው እኮ ነው እንዲህ የሆነብሽ፣ አርገኸው እኮ ነው እንዲህ የሆነብህ፣ ለዚህ እኮ ነው እግዚአብሔር እየመታሽ ያለ ነው። እንደዛ የሚያደርግ እግዚአብሔር የለም። ምሕረት የተሞላ ፍቅር ያለው የሚከተልሽ እግዚአብሔር አለ።
አሜን።
የሚከተለው ወንድሜ እግዚአብሔር አለ። ዛሬ ይህንን እድል ከእናንተ ጋር ልስጣችሁና አብረን እንጸልይ። የሚወዳችሁ ኢየሱስ፣ የሚያፈቅራቸው ኢየሱስ፣ ልክ እኛም እንደናንተ ነው ጌታን ያገኘነው። እኛም ሲመስለን ነበር፣ እግዚአብሔር የማይወደኝ ይመስለኝ ነበር፣ እግዚአብሔር ከኔ ጋር የሌለ ይመስለኝ ነበር። ለካ ግን እግዚአብሔር የሕይወቴን አካሄድ ሁሉ እየተከተለ እግዚአብሔር አምላክ ለዚህ አድርሶኛል። ይሄም እኔን የወደደኝ፣ እኔን እንደዚህ ያደረገኝ እግዚአብሔር አንተንም አንቺንም ደግሞ እግዚአብሔር ለራሱ ሊያደርግሽ ስለሚፈልግ እሱ የፍቅር አምላክ ነው።
አሜን።
ስለዚህ ከኔ ጋር ይህን ጸሎት አብራችሁ ብትጸልዩ በጌታ ፊት ጠይቃችኋለሁኝ። ጌታ ኢየሱስ ክርስቶስ ሆይ፣ አንተ የሕይወቴ ጌታ ስለሆንክ አመሰግንሃለሁኝ። እስከ ዛሬ ድረስ ስለጠበቅከኝ፣ እስከ ዛሬ ድረስ በሕይወቴ ባለፍኩበት መንገድ ሁሉ ከኔ ጋር ስለነበርክ፣ ለክፉ አሳልፈህ ስላልሰጠኸኝ እግዚአብሔር ሆይ አመሰግንሃለሁ። አሁን እንኳን በዓለም ላይ ከመጣው ነገር እንድጠበቅ አንተ ይህንን በእኔ ላይ ጥበቃ ስላደረግክ፣ እኔ አላየሁም፣ አንተ ግን የምታየኝ አምላክ ስለጠበከኝ አመሰግንሃለሁ። ጌታ ሆይ ኃጢአቴን ይቅር በለኝ። በልጅህ በክርስቶስ ኢየሱስ ደም ኃጢአቴን ሁሉ እንድታጥበኝ በጌታ በኢየሱስ ስም እጠይቅሃለሁ። ዓለምን፣ ሰይጣንን ደግሞ ስራውንም እክዳለሁኝ። ራሴን አንተን ለአንተ አሳልፌ እሰጣለሁ። አንተን ደግሞ የሕይወቴ ጌታና አድርጌ በራሴ ላይ እሾምሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ይህን የጸለያችሁ ሰዎች በጌታ በኢየሱስ ስም አምናችኋል። እንኳን ደስ አላችሁ። እግዚአብሔር ከእናንተ ጋር ነው። ምናልባት እንኳን ወገኖች ሆይ በጌታ ያላችሁ ሰዎች ይህን ቃል ሰዎች እንዲሰሙት share አድርጉላቸው። መጨረሻውን ስለሚሰሙ ጌታን እንዲቀበሉ chance ስለሚሆን አብረን እንጸልያለን። እግዚአብሔር ሆይ እናመሰግናለን ይህን ቃል ስለሰጠህን፣ እንዳንታለል እግዚአብሔር ሆይ ሕይወታችንን ከአንተ ጋር ያለንን ቅንነት፣ ከአንተ ጋር ያለንን እግዚአብሔር ሆይ ንጽሕና እንድንጠብቅ በጌታ በኢየሱስ ክርስቶስ ስም ጸልያለሁ።
አሜን።
የምንሰማውን፣ የምናየውን፣ እግዚአብሔር ሆይ የምናወራውን ነገር ሁሉ ተጠንቅቀን በአንተ ፊት እግዚአብሔር ሆይ እንድናደርገው እንድትረዳን ደግሞ እጠይቅሃለሁ።
አሜን።
ስለሰማህን ስላስተማርከን እናመሰግንሃለን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ጌታ ይባርካችሁ።
አሜን።